ከዛ ገና ስገባ ዶክተሮቹ አሁን ምንድን ነው በዚህ እድሜ እንደዚህ ምናምን ማለት ሽንት እንዴት ታስቢያለሽ? ማለት ለምን ሽንት ምርመራ ብለሽ እንዴት መጣሽ አይነት ነገር። እስከዛ ድረስ ሆዴም አያስታውቅም የሚገርመው ነገር። ከዛ በቃ እኔ አሁን ነው ሄጄ የሆነ ነገር ወይም ማስወረድ አለብኝ ምናምን ብዬ መንገድ ላይ እንደ እብድ ነው ያደረገኝ እያለቀስኩ ምናምን። ከዛ ድራማ ለመፍጠር ምናምን አስቤያለሁ ገና hello ስትለኝ ማለት ነው። አግኝቼ ነበር ምናምን ስለው ቆይ ስመጣ እናወራለን ምናምን ብሎ ዘጋብኝ ጆሮዬ ላይ። ከዛ እሺ ብዬ ሲመጣ ጠጥቶ መጣ ማለት እኔ ለድፍረት ይሁን አላውቅም ወይ የለኝም ብሎ 100 ብር ሰጥቶኝ የሚያውቅበት ቀን አለ ከደሞዙ ማለት ነው። እና በእሱ ስገባ ቴሌግራም ላይ እንትን አገኘሁ፣ text ላከችልኝ። ተደግፌያለሁ፣ ቁጭ ብያለሁ። እሱ ደግሞ ሲወጣ አጋጣሚ ሱሪ ምናምን እያስተካከለ ነበር የወጣው። ከዛ ሲያዩን በቃ ቀጥታ ማለት ፊታቸው ተቀያየረ ምናምን ነገር። በእሱ አስመስዬ እንደውም አዋራኋት ማለት ነው። ሳወራት መቼ ነው አብረን የምንኖረው ምናምን የሚል text ላከችልኝ። እርግጠኛ ሆና ነው የምታወራው። በቃ ገባሽ? እኔ እንኳን ከእሱ ጋር ስኖር እንደዛ እርግጠኛ ሆኜ አላወራም ስለኛ ህይወት። ምን ለማለት አልፈልግም፣ ሲፈልግ አንቺንም አላቀሽም ምናምን ብሎ ጆሮ ላይ ዘጋው ማለት ነው። ከዛ እኔ እሱ የሌለበት አልመጣም አለች። እንደዛ ስትል ችግር የለውም እሱ እየመጣው ነው ብሎኛል አልኳት ማለት ነው። አጋጣሚ ነው የመጣልኝ። እኔ እና እሱ አንድ አመታችን ነው አለች። Hi፣ እንዴት ነሽ?
ደህና ነኝ። እንዴት ነሽ?
አለሁ። ዲቦራ እባላለሁ።
ቤቲ።
ያው ዛሬ ስለ ፍቅር ስላሳለፍነው የፍቅር ህይወት ልናወራ ነው።
እንዴት ነበር የፍቅር ህይወትሽ?
ያው እኔም እንደ ማንኛውም ሰው ትምህርት ቤት ውስጥ ነው አጋጣሚ ማለት ያደግኩት ሌላ ቦታ ስለነበር ለሰፈሩም ለትምህርት ቤቱም ለሁሉም ነገር አዲስ ነበርኩኝ። ከዛ ማለት ትምህርት ተጀምሮ መስከረም ምናምን ላይ ብዙ ጊዜ መስከረም ላይ ቶሎ ትምህርት አይጀመርም፣ ጥቅምት ላይ ምናምን ነበር። ከዛ በኋላ ብዙ ጊዜ ጓደኞቹ ወንዶች ናቸው። የትም ቦታ ቢሆን ምግባባው ቶሎ ከወንዶች ጋር ነው። ከዛ በኋላ አጋጣሚ ክፍላችን የኔም እሱም ፊት ለፊት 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 ነው። በዛ ላይ ደግሞ ትምህርት ቤት ውስጥ እንደዚህ ኃይለኛ የሚባል group ይኖራላል ሁሉም ቦታ እና እኔ ደግሞ ሁሉም ትምህርት ቤት ስገባ እንደዛ ኃይለኛ የሚባሉ group ኦች ውስጥ ወይ መግባት ፈልጋለሁ ወይ ጓደኞቼ እንዲሆኑ ፈልጋለሁ ምናምን አጋጣሚ ሆኖ እና እሱ እንደዛ ከሚባሉት ማለት አስቸጋሪም ነው ትንሽ ይሄ ጎረምሳ ነው ምናምን የሚባል ተማሪ ነገር ነበር። ከዛ አጋጣሚ ነው አንድ ቀን ክፍል ውስጥ ቁጭ ብዬ ነይ እናት ምናምን ነገር አለኝ ማለት ነው። ከዛ ሁሉም ነው የሚፈራው አይነት ነገር። ከዛ አቤት ምናምን አልኩትና ከዛ ከወጣ በኋላ ተመለሽ ምናምን አለኝ ማለት እዛ ነገርኳቸው ለጓደኞቼ። በጣም ብርቅ ነበር እንደውም የሆነብኝ እንደዚህ እንደዚህ ያለኝ እኮ ምናምን ነገር አልኳቸው። ከዛ ስቀን አለፍ ነው ምናምን። ከዛ በኋላ ግን እየፎረፈ እኛ ክፍል መምጣት ጀመረ። ከዛ አስተማሪም አይናገረውም ምናምን። ከዛ ማውራት ጀመርን። አንድ ቀን አጠገቤ ቁጭ ብሎ ምናምን ነገር እያወራን ከዛ ስንወጣ ከትምህርት ቤት እንትን አለኝ፣ መናፈሻ አለ እኛ ትምህርት ቤት ፊት ለፊት እና መናፈሻ ውስጥ እንሂድ ምናምን ብለው ከ group ኦቹ ጋር እየሄዱ የኔም ጓደኛ ደግሞ አጋጣሚ ሴት ጓደኛ አብረን እንሂድ ምናምን አለችኝ። አብረን ሄድን አንድ ላይ እንደ group ሆነን። ከዛ እኔና እሱ ብቻችን ነበረ ቁጭ ያልነው ምናምን። ከዛ በየቀኑ መገናኘት ጀመርን፣ እናወራለን ምናምን። ከዛ ማለት የፍቅር ጥያቄ ጠይቀኝ እሱ ነው አላሰብኩትም አልልም፣ እያሰብኩ ነበር ማለት የሚደብር ጸባይ የለውም። ያኔ ደግሞ ተማሪም ነው ተማሪም ነኝ እኔ ራሴ እንትን serious የመሆንበት ነገር አልነበረም። ከዛ እሺ አልኩት። በስልክ ነበር እንደውም የነገረኝ። ከዛ በኋላ መገናኘት ጀመርን። ማታ ማታ ሰፈር የምንቆምባት ቦታ ነበረች። ቆመን አውርተን ምናምን ማዘር ጨቅጭቃኝ ደውላ 10 ጊዜ ምናምን ነበር ወደ ቤት ምገባው። ከዛ ልክ መስከረም አልፎ ጥቅምት አልፎ አንድ 3 ወር 4 ወር ከተማርን በኋላ አንድ ቀን አብረን ፎረፍን። የሚገርም አጋጣሚ ነው። እና ትምህርት ቤቱ እየተሰራ ነበር እና በብሎኬት ብሎኬት እንዲህ ይከመራል አዲስ ሲሰራ ተከምሮ ተማሪው ለመፎረፍ ብሎ እንደ ቤት አድርገው ሰርተውታል እና ከላይ ቆርቆሮ ዘግተውበት ማለት ነው። ከዛ ከክፍላችን በጣም ሩቅ ነው። ከዛ አራት ነን ምናምን ሶስት ጓደኞቹ እኔ ነበር። ከዛ እኛ ውስጥ ቁጭ ብለን ቪዲዮ እያየን ነበረ። የዘፈን ይሁን ፊልም አላስታውስም። Earphone አድርገን እያየን ነበር እና ከዛ ለካ አጋጣሚ እኛ ውስጥ ሆነን earphone አድርገን አይሰማም። ጓደኞቹ ሄደዋል ለካ። ከዛ ጥበቃ አይቶ ማለት የትምህርት ጥበቃ እዛ ናቸው ምናምን ተማሪዎች አሉ ምናምን አለ እና እሱ እንትኑ መጣ ዋናው።
ዳይሬክተሩ መቶ ውጡ ምናምን ነገር ሲለን በጣም ነው የደነገጥኩት። እኔ ቪዲዮ ማየቴ ምናምን ነበር እኔ ያሰብኩት በቃ እዚህ ጋር አሁን አንደኛ ፎርፍ ያለው በዛ ላይ ስልክ ይዘናል ምናምን እሱ ነው ያሳሰበኝ። እና ስወጣ እንደዚህ ተደግፌ የተቀመጥኩት ሙሉ ልብሴ ከኋላ ነጭ ማለት ብሎኬቱ ነው። ተደግፌ ያለው ቁጭ ብያለሁ። እሱ ደግሞ ሲወጣ አጋጣሚ ሱሪ ምናምን እያስተካከለ ነበር የወጣው። ከዛ ሲያዩን በቃ ቀጥታ ማለት ፊታቸው ተቀያየረ ምናምን ነገር እኔን ይዘውኝ ቢሮ ሄዱ። እሱንም አስተማሪዎቹ ያዙት ነው። ከዛ አሁን ሆስፒታል መሄድ አለብሽ ምናምን አሉኝ። በጣም ነው የደነገጥኩት። አልገባሽ ማለት እኔ እንደዚህ አይነት ነገር ጀመር አይምሮዬ ውስጥም አልመጣም ይሆናል ብዬም አላሰብኩም አስቢው። ከዛ ሆስፒታል ትሄጃለሽ ምናምን አሉኝ። ለምንድን ነው ምናምን። ከዛ እንደውም በጣም አስተማሪዎቹ እውነት ለመናገር አይምሮዬን እስኪነካኝ ድረስ በጣም ነው ያላገጡት። ወጣቶች ናቸው አስተማሪዎቹ። በእርግጥ ሙድ ያዙብን ምናምን።
ምን እያሉ ነው ሙድ ያዙብሽ?
ማለት እነሱ አሁን ያሰቡት በቃ ብሎ እዛ ተኝተዋል እንደዛ አይነት ነገር ነው።
ተኝተዋል ሲሉ እዛ ጋር ያው የ sexual ግንኙነት ለማለት ፈልገው?
አዎ በጣም በሚያስጠላ ሁኔታ እንደዛ ነበር ያሰቡት። እኔ እውነት ለመናገር አይምሮዬ ላይ የለም እንደዛ አይነት ነገር። እሱም እንደዛው አላውቅም። ግን አስተማሪዎች ማለት ቃሉን መጠቀም አልፈልግም፣ ግን እንደዚህ እንትን ሳይሉ ወጡ እንዴ ምናምን ነገር ሁላ እያሉ ነበር። ከዛ በቃ እኔንም በጣም አዋከቡኝ፣ በጣም አለቀስኩ፣ ደንግጫለሁ ምናምን ማለት። ከዛ ቢሮ ቀርበን በቃ ሰኞ ወላጅ ይዛችሁ ነው የምትመጡት። እኔ ደግሞ ሚኒስትሪ ተፈታኝ ነበርኩ ያኔ። ወላጅ ካላመጣሽ በቃ ትምህርት ቤት አትቀጥይም ምናምን አሉ፣ ግዴታ ነው ብለው። ከዛ ወደ ቤት ሄድኩኝ። ሰባተኛ ክፍለ ጊዜ ላይ ነበር አጋጣሚ ሆኖ ወደ ቤት ሄድኩ። ከዛ ሰፈር ተገናኘን ምናምን እና መጥቶ ስነግረው ምንድነው የማደርገው ምናምን ስለው እሱ ችግር የለውም ማለት ትንሽ ከሱ ከፍ የሚል ወንድም አለው እና ችግር የለውም እሱ እነግረዋለሁ ምናምን አለ። እኔ እንዴት ብዬ አወራለሁ አስቢው። ከማዘር ጋር ደግሞ ገና የመጀመሪያ ዓመታችን አብረን ስንኖር እና በጣም ለእኔ ከባድ ነበር። ቀለል አደረገው እሱ። ከዛ በቃ ሰኞ ሲደርስ ይረሱታል ብዬ እኔም ሰኞ ቀን ላይ ሰልፍ ላይ ተሰልፈን ዳይሬክተሩ ፊት ለፊት መጥቶ ነው ባንዲራ ከተሰቀለ በኋላ ከሰልፍ ላይ ያስወጣኝ ማለት ወላጅ አምጪ ተብለሽ ነበር ምናምን ነገር አለኝ። ከዛ ያው ምንም ማድረግ አልቻልኩም። ለማዘር ቀለል አድርጌ ነገርኳት። ደስ የሚለው እናቴም ያን ያህል አካባጅ ሰው አይደለች፣ ቶሎ ነው የሚገባት ምናምን። ከዛ ያ ሁሉ አለፈ። ግን ለእኛ ካለፈ በኋላ በጣም ነበረ ደስ የሚለው። ከዛ እንደውም ማለት ግንኙነታችን ጠበቀ ምናምን። እንትን የሚኒስትሪ እንደውም ፎርም ከሞላን በኋላ ያው ሚኒስትሪ ፎርም ከተሞላ ስለሚያስፈትኑን ምናምን ነገር እኔ ትምህርት አቆምኩኝ ያኔና በቤት ወረቀት የምታውቂ ይመስለኛል ወረቀት መስራት ጀመርን። ይሄ ለለውዝ ምናምን መሸጫ ማለት ብሩን ስለምፈልገው አብረን ስንገናኝ የሆነ ነገር እናደርጋለን። ለምን እሱም ተማሪ ነው እኔም እንደዛ። ከዛ እሱን እየሰራው ሲኒማ እንገባለን ምናምን፣ አንዳንድ ጊዜም አብረን እንጠጣለን። ከዛ ቤት ከማዘር ጋር ተግባባ። እሱም በአጋጣሚ ሆኖ ቀለል አድርጌ ነገርኳት። ለልደቱ ፎቶ አሰርቼለት ፍሬሙ ቀኑ እስኪደርስ ድረስ ቤት ነበር የተቀመጠው እና ያው ስጠይቀኝ ዝም ብዬ ነገርኳት ቀለል አድርጌ። ከዛ አጋጣሚ ሆኖ እሱም ከሰው ጋር የመግባባት ምናምን ነገር ጸባይ ስለነበረው ከማዘርም ጋር ተግባባ። ከዛ በኋላ ግን አንድ ቀን ነው የፋሲካ ምናምን ይመስለኛል ማለት አምሽቼ እኔ ጠጥቼ ምናምን አላውቅም ነበር ያኔ ማዘርም እሺ ስለማትል አጋጣሚ ሆኖ ከወንድሙ ጋር ከወንድሞቹ ሁለት ወንድሞቹ ጋር አብረን ጠጣን ምናምን እና ያው ሌሊቱን ሙሉ ይመስል ያኔ ያው ሌሊቱን ሙሉ ነበር የጠጣነው እና አብረን የመጀመሪያ ጊዜ አብረን አደርን ማለት ነው። ከዛ በማግስቱ እኔ ያኔ ለእንደዚህ አይነት ነገርም አዲስ ነበርኩና አሁን እንደውም ያው እንትን ምንም ነገር ይፈጠራል ብለን አላሰብንም ምናምን። በማግስቱም normal ትምህርት ቤት ሄድኩኝ ምናምን። ያኔ ደግሞ ኳስ እሰራ ነበረ ለክፍለ ከተማ። ከዛ ከጊዜ በኋላ ሚኒስትሪ ከተፈተንኩ በኋላ ምናምን period ቀረ እና ለጓደኞቼ ስነግራቸው ሴት ጓደኞቼ እኔም እኮ እንደዚህ ያመኛል፣ ስለዚህ ችግር የለውም እኔ እንደውም አሞኝ አለችኝ አንዷ በጣም እስከዛሬ ማረሳው 4 ወር ምናምን ሳይመጣብኝ ከዛ በኋላ ነው ምናምን ስትለኝ ታውኩት። ማለት ያቅለሸልሸኝ ነበር። ምልክቶች እኮ ነበሩ በመሀል ግን ከመጀመሪያም ጨጓራ ያመኛል እና በጣም ነው የሚያመኝ ልክ እንደ እርግዝና በቃ ማለት ማቅለሽለሹ ምናምን። ከዛ ማዘርም አላወቀችም፣ እኔ ምንም ምንም ነገር አላወቅኩም ነበር። ከዛ ልክ ክረምት ላይ አንድ 4 ወር ምናምን ይሆነኛል ያኔ ክረምት ላይ parking እየሰራን በጣም አመመኝ። አንድ ቀን ማለት እሮጣለሁ ኳስ እሰራለሁ ከሰዓት ከሰዓት፣ ቀን ቀን parking እንሰራለን ምናምን። አሞኝ በቃ ነገ እንሄዳለን ሆስፒታል ምናምን ነገር አለኝ። ከዛ በማግስቱ ለማዘር አልነገርኳትም፣ ሄድን ማለት ነው። ከዛ ሄደን ሄጄ ምርመራ ካርድ ላወጣ ስል ምን ተብሎ እንደሚመረመርም አላውቅም። ካርድ ላወጣ ስል ምን ፈልገሽ ነው አለኝ። ማለት ምርመራና ሕክምና ለብቻ ለብቻ መሰለኝ። ከዛ ገና ላወራ ስል በቃ እሺ ምርመራ ነው ምናምን ብሎ ጻፈልኝ። ሽንት ስጪ ምናምን ተባልኩ። ከዛ ገና ስገባ ዶክተሮቹ አሁን ምንድን ነው በዚህ እድሜ እንደዚህ ምናምን ማለት ሽንት እንዴት ታስቢያለሽ? ማለት ለምን ሽንት ምርመራ ብለሽ እንዴት መጣሽ አይነት ነገር። በጣም ትንሽ ነኝ፣ 16 ዓመት ምናምን ላይ ነኝ ያኔ። እንዴት መጣሽ ምናምን በጣም ተናገሩኝ ማለት ነው። ከዛ ውጤቱ ሲመጣ positive ነው የሚለው። ከዛ ጓደኛዬ ጋር ደወልኩ፣ ጠፋብኝ እንግሊዘኛ ሁላ። ደውዬ ቀጸላ ሽንት እንደዚህ እንደዚህ ተመርምሬ positive ነው የሚለው። ቆይ positive እና negative ምንድን ነበር አልኳት። Positive ከሆነ ተጠቂ ነች ነው የሚለው አለች። ከዛ በጣም ደነገጥኩ። በቃ ቁጭ ነው ያልኩት። ከዛ እሱም መጣና አየው ምናምን። ከዛ በቃ ደውል ሜዲስቶፕ ምናምን ብቻ ደውል ምናምን አልኩት። ከዛ በኋላ ደወልን፣ አልተሳካልንም። ስልካችን ደግሞ ብር የለውም አጋጣሚ እና 2 ብር ነበራት ገና ሳያነሱት አለቀ ማለት ነው። ከዛ በኋላ በቃ እንቁጠረው ቀኑን ምናምን ተባለና ቀኑ ሲቆጠር ከሚያዝያ ጀምሮ ምናምን አንድ 4 5 ወር ሆኖታል ማለት ነው። እስከዛ ድረስ ሆዴም አያስታውቅም የሚገርመው ነገር። ከዛ በቃ እኔ አሁን ነው ሄጄ የሆነ ነገር ወይም ማስወረድ አለብኝ ምናምን ብዬ መንገድ ላይ እንደ እብድ ነው ያደረገኝ እያለቀስኩ ምናምን። ከዛ ነይ ቁጭ በይ ምናምን አለኝ እና ቁጭ አልኩኝ እዛ መጀመሪያ የተገናኘንበት መናፈሻ ውስጥ። ከዛ በቃ አሁን አለኝ ተረጋጊና ተኝ፣ አሁን ገብተሽ ተኚ አድረሽ ጠዋት ላይ ምን ማለት ምን እንደምታስቢ ነገ ትወስኛለሽ። አሁን በጣም ስለደነገጥሽ ምናምን ሊሆን ይችላል ምናምን አለኝ። እሺ ብዬ ማለት አንዳንዴም እግዚአብሔር ይመስለኛል፣ ያው እግዚአብሔር በሰው ነው አይደለም የሚሰራው። እሱንም አረጋግቶት ለእኔም የሆነ ነገር እንዲሆን ያደረገው ብዬ አስባለሁ። ከዛ ጠዋት ላይ ስነሳ አይምሮዬ ሰላም ነው ማለት ስለማስወረድም በቃ አምኜ ነው የተነሳሁት። በቃ እርጉዝ ነኝ ለማዘር ቀስ ብዬ እነግራታለሁ እወልዳለሁ እንጂ ማለት ሁለት ኃጢአት አልሰራም ምናምን አልኩኝ ማለት ነው። እሱም ሲጠይቀኝ እንደዚህ ያለ እሱ ራሱ አስደነገጠው መረጋጋቴ ምናምን። ከዛ ሳንናገር መስከረም ሊደርስ ለአዲስ ዓመት ይመስለኛል ቁጭ ብለን እየበላን ከማዘር ጋር ጠየቀችው ማለት ነው። ማዘር ታሌ እች ልጅ ሞዴስ ግዛልኝ ብላ ታውቃለች እንዴ ምናምን ማለት ጠይቃኝ አታውቅም እኔን ምናምን አለችው ማለት ነው። ከዛ ማለት እየፈራም ነው ግን እርጉዝ ነች እኮ ምናምን አላት። በጣም ነው የደነገጠች። በቃ ልትጎርስ የነበረውን ሁላ ቁጭ አድርጋ እርጉዝ ነች ማለት ምናምን አለች። እንዴት አላውቅም እኔ እንዴት የልጄን እንትና እንዴት አልገባኝም። በጣም በቃ ግራ ገባት በጣም። ከዛ በዓሉ አለፈ። ጎረቤት ያው እናቶች ሲጀምር የሆነ ችግር ሲገጥማቸው የሚቀርቡት ሰው ይኖራል ምናምን ነገር እና ሄዳ ተናገረች ለጎረቤት። ሰው ደግሞ ብዙ ነገር ነው የሚለው። አብዛኛው ሰው በቃ ታስወርደው እንደዚህ አለ። አንዳንዶች ማታ ሁላ አምሽቼ ስገባ እንደዚህ አድራሻ ሰጥተውኛል፣ እንደዚህ ታድርግ ብለውኛል ምናምን ነገር። እኔ ከዛ አንድ ቀን በጣም መሮኝ ነገርኳት። በቃ ከፈለግሽ ቤት አልኖርም፣ ግን እኔ አላስወርድም በምንም ተአምር ምናምን አልኳት። ያኔ የተማመንነው ነገር የለም፣ ገንዘብ የለም አስቢው። እሷም እየሰራች ነው እኔም እሰራለሁ እንጂ ያን ያህል ተማምነን ነው ገንዘብም ይሁን የተቀመጠ ነገር የለም። ከዛ እሺ አለች እና አጎቴም ነበረ ቤትና ለእሱ መናገሩ ነበር የሚከብደው። ነገረችው። እንደውም አንድ ቀን ከዛ ሁሉ በፊት ሄደች እናቱ ጋር ማለት ነው፣ የባለቤቴ እናት ጋር ሄዳ እንደዚህ እንደዚህ እኮ ተፈጥሯል እና እኔ ወንድሜን ስለፈራሁት ቤት ውስጥ ማለት እኔን ለማረስ ምናምን ትንሽ ኃይለኛ ነው ጸባዩ አጎቴ፣ ለዛ ነው እና ስለተፈጠረ በቃ ወልዳ እዚሁ ትታረስ ምናምን አለቻቸው ማለት ነው። እና አሁን ማለት መናገር አልፈልግም፣ ግን ያኔ እሳቸውም ለአዲስ ስለሆኑ ያን ያህል አያውቁኝም። ከዛ አይ እኔ እንደዛ አልችልም ምናምን አሏት ማለት ነው። ማለት እዚህ ልትሆን አትችልም ብለው የሆነ ነገር ተናግረዋታል መሰለኝ። እያለቀሰች መጣች እንደውም እና ነገረችኝ። ከዛ በቃ ንገሪው አልኳት። ከዛ አጋጣሚ ፈልጌህ ነበር ብላ ስራ ቦታው ሄዳ ምናምን ነገረችው። ምን ችግር አለ አላት። በጣም ነው በቃ ማረሳው ነገር ማለት ምን ችግር አለው የራሳችን ልጅ እኮ ነው ምናምን አላት ማለት ነው። ከዛ ደስ የሚለው በቃ ልክ 6 ወር ምናምን ሲሆን፣ 7 ወር እንደዚህ ነገር ሲሆን ስራ አልነበረውም። ማታ ማታ ውሃ እየጠጣሽ walk አድርጊ ምናምን ብለውኛል ዶክተሮቹ ማለት ነው። ክትትል ጀመር። ከዛ ማታ ማታ ውሃ ይዤ walk እንወጣለን ልደታ፣ እንዲህ ቆርቆሮ ላይ የሚለጠፉ የስራ ማስታወቂያዎችን እያነበብን ምናምን ነገር። ከዛ በጣም ፈልገን ፈልገን የሆነ ጊዜ ላይ አንበሳ ጫማ ማስታወቂያ ወጣ። ማለት የትምህርት ማስረጃም የለውም ነበር ያኔ፣ በመሀል ነው ያቆመው እኔም ሳቆም። እና አንበሳ ጫማ ማስታወቂያ ሲያወጣ ጫኝና አውራጅ ደሞዙንም 900 ብር ነው እንደዚህ አገኘ። የመጀመሪያ ወር በቃ አቀድን ማለት ነው። ነገ ስራ ትጀምራለህ ሲባል ዛሬ በመጀመሪያ ወር 900 ብር እንደዚህ እናደርጋለን ምናምን ብለን፣ ከዛ የመጀመሪያው ደሞዝ ሲመጣ እህል ምናምን መግዣ ብሎ ለማዘር ሰጣት ማለት ነው። ከዛ ደስ የሚለው ማለት በጣም የማልረሳው የኛ ሰፈር እንትን ኢትዮጵያዊነት ይመስለኛል፣ ሁሉም ጋር ግን ይተባበራል እና አንድ ነገር ሳይጎልብኝ ምናምን ሁሉ ነገር ተዘጋጅቶ ምናምን ነገር ያው ወለድኩ ታህሳስ ላይ ለገና አንድ 4 ቀን ምናምን ሲቀረው ማለት ነው። በምጥ ነበር የወለድኩት እና ያው ከዛ በኋላ ህይወት ቀጠለ ማለት ነው። እኔ ወልጄ በ4 ወሬ ምናምን ስራ ማስታወቂያ ፈልጌ አገኘው። የመንግስት መስሪያ ቤት ጽዳት ነበረ ማለት ጠዋት 12 ሰዓት ገብቼ ጠዋት 2 ሰዓት ተኩል ወይ 3 ሰዓት ላይ ጨርሼ እጹብዬ እንደውም ሳትነሳ፣ ልጄ እጹቤ ነው ስሟ፣ ሳትነሳ እደርሳለሁ። ቀኑ ሙሉ እያጠባኋት ምናምን እውላለሁ ማለት ነው። እንደውም ታማብኝ ነበር፣ 5 ወር የ4 ወር ምናምን ሆና ሳምባ ምች ታማ ወር ምናምን ተኝታለች። ጥቁር አንበሳም ሌላም ሆስፒታል ሚኒሊክ ምናምን። ከዛ እንደዛ ሆኖ አንድ አመት ከ8 ወር ምናምን ሰራው። ያው ሌላ ስራም ማለት እሷ ከፍ እያለች ማዘር እየያዘችልኝ፣ ማዘር ስራ አቆመች፣ እኔ መስራት ጀመርኩ፣ እሱም ይሰራል። 4 አመት ምናምን እንደዛ ኖርን። በቃ ማለት በሰላም ትንሽ ትንሽ ማለት የሆነ ጊዜ የምንጋጭበት ጊዜ አለ። አሁን ለምሳሌ እሱ ከጓደኞቹ ጋር ማምሸት ይፈልጋል። እኔ ደግሞ ለልጄ ስል ግዴታ ቤት መግባት አለብኝ ወይ ማዘርን ማለት ልጅ በመያዝ ነው እውነት ለመናገር ማግዛት ማዘር እንጂ በጣም ባለውለታዬ ነች። ልብስ አንድ ቀን አጥቤ አላውቅም የልጄን፣ ምንም ነገር ያን ያህል ሰርቼ አላውቅም። ከዛ በኋላ በቃ ልጄን በመያዝ ማዘር ልጄን ትይዝልኛለች፣ እኔ እሰራለሁ። ከዛ ማለት ልጅ ሆኜ ይመስለኛል ሲጀመር ልጅ ነበርኩ ስወልድም ለስራም ምናምን እና የሆነ ነገር ቶሎ ያሰለቸኛል። አሁን ስራ አንድ አመት ከ8 ወር የመንግስት፣ አሁን ማንኛውም ሰው የመንግስት ሰራተኛ ናት ምናምን ሲባል ጥቅማ ጥቅሙን ስለሚያስቡት ሁሉም የሚጓጓለት ስራ ነው እና ለእኔ ደግሞ ምንም በቃ ማለት ስራው አይከብድም። ገብቼ ቢሮዎቹን አጽድቼ ቁልፍ አስረክቤ ምናምን ነው የምወጣው። ግን አንድ አመት ከ8 ወር ምናምን ከሰራው በኋላ ሰለቸኝ በጣም ማለት ነው ስራው። ከዛ እዛው ከምሰራበት ፊት ለፊት ደግሞ ሌላ ስራ አገኘሁና የከሰዓት ብቻ ነበር። የከሰዓት እሱን ደግሞ መስራት ጀመርኩ። የሚገርመው የተሻለ ብር አለው፣ ማምሸቱ ነበር ትንሽ የሚያስፈራው። ከዛ እሱም ደግሞ ከዛ ወጥቶ እንትን ገባ ወደ ሳሪስ አካባቢ አደይ አበባ ጨርቃ ጨርቅ ፋብሪካ እዛ ገባ። ከዛ ያው እኔ ሲጀመር ብሩን ደሞዝ ከገባ ለማዘር ነው የምሰጣት፣ እሱ ደግሞ ዳይፐር ይገዛል ምናምን ነገር። ከዛ እንደዛ እያደረግን ማዘርን ማገዝ ጀመርን። ያው ጊዜ አለፈ፣ በጣም ብዙ ጊዜ ብዙ ነገር አሳልፈናል። ግን ከዛ በኋላ ግን ከትንሽ ጊዜ በኋላ ያው መጨቃጨቅ ጀመርን። በተለይ ደግሞ አሁን እኔ የመጀመሪያ ነው ማለት ለልጅ ብለሽ የምታደርጊያቸው ነገሮች አንዳንዴ አብሮሽ ያለ ሰው ካላገዘሽ ያናድዳል። አሁን እኔ ልጅ ነበርኩና ልጅ ወልጄ እዚህ ተኝቼ እሱ ወጥቶ ወይ አምሽቶ ከመጣ ያናድደኛል። በቃ ወይ ካልነገረኝ የት እንደነበረ ምናምን። በዛ ላይ ደግሞ ተከራይተን ምናምን አልወጣንም ነበር፣ ማዘር ጋ ነው። እሱም ለጹብዬም ሲል እኛ ጋር እንትን ማለት ጀመረ፣ እኛ ጋር መኖር ጀመረ ማለት ነው። ከዛ መጨቃጨቅ ጀመርን ምናምን፣ እሱም ማምሸት ጀመረ። ብዙ ጊዜ ሲመጣ ማለት አፉ እንትን ይለኛል፣ እየጠጣ ነው የሚመጣው። ያን ያህል መስከር ሳይሆን አንድ ሁለት ጠጥቶ ይመጣል። ከዛ ይመጣል፣ ይገባል፣ ይተኛል ምናምን። ያን ያህል የምናሳልፈው ነገር ማለት ድሮ የነበረን ነገር እየቀነሰ መጣ ማለት ነው። እኔም ቤተሰብ ላይ ስለሆነ ያለ ነው በጣም ነው የሚከብደው። እና የፈለግኩትን ነገር አልናገረውም እሱን ገባሽ። የምንገናኝበትም ሰዓት ደግሞ የለም። እኔም ከስራ ወጣው ልጄ ጋ ነው፣ እሱም ስራ ብሎ ወጥቶ አምሽቶ ቤት ከማዘር ጋር እኩል ነው የምንገናኘው ማለት ነው ሁላችን። ከዛ ያ ይመስለኛል gap መፍጠር ጀመረ።
በቀን ብዙ ጊዜ የምንደዋወለውን ደግሞ እሱም እየቀነሰ መጣ ምናምን ምናምን። ከዛ አንድ በቃ 2 አመት 3 አመት እጹብዬም እያደገች ሄደች። ከዛ በኋላ ማለት ብዙ ማንግባባቸው ነገሮች መጥተዋል። ሚስጥር መደበቅ ጀመረ። ማለት ይሄ አሁን እኔ ቀን ማለት ሲጀመር ጸባዬ ነው ማለት ለማንም ሰው ላወራ እችላለሁ፣ ግን ከእሱ ጋር ሲሆን እንደ ጓደኛም ስለነበረ የዋልኩበትን ያጋጠመኝን ያሳቀኝን ነገር ሲመጣ እነግረዋለሁ ወይም ደግሞ ደውዬም ልናገር እችላለሁ። እሱ ግን መጥቶ ፊቱን በጣም ነው የሚያኮሳትረው። ማለት ለማውራትም አይመችም፣ ወይ ትንሽ ነገር ያናድደዋል፣ ወይ እንጨቃጨቃለን ምናምን እና አብዛኛውን ደግሞ ድብቅ መሆን ጀመረ። ከዛ ስልክም ነበረ፣ ለስልክ pattern ማድረግ ጀመረ ምናምን ነገር። አሁን ነው ሳስበው ነው ሁላ የሚገርመኝ። ከዛ ወይ ከጠየኩት ለምን እንደዚህ ሆነ ካልኩኝ ይናደዳል። በቃ ትልቁም ትንሹም ነገር ነው የሚያናድደው እና ጥሎኝ ይወጣል ሁላ፣ ማለት እያወራሁት እጭ ምናምን ነገር ብሎ ወጥቶ ምናምን ይመጣል። ማለት በቃ ብዙ ብዙ ነገር ተለያየን፣ ጸባዩም ተቀየረ ምናምን። እኔ መተው ጀመርኩኝ። በቃ ሀሳቤ ለምንድን ነው ማዘር ፊት ለፊት የእኛን ፊት ስታይ ይከፋታል። ማለት ለእኛ በጣም ብዙ ነገር እያደረገች ነው። የእሱን ልብስ ሁላ አንዳንዴ አጥባ ምናምን ታለብሰናለች። እንደዚያ ያህል መስዋዕትነት እየከፈለች ነው ማዘር ያኖር ነው ማለት ነው። እኔ አሁን እውነት ለመናገር ከገንዘብ ውጭ ምንም ምረዳት ነገር የለም። አሁንም ድረስ ነው፣ ድሮም አሁንም ሁሉንም ነገር እሷ ነች እንትን የምትለው የምትሸፍነው። እና ያንን ላለማድረግ የእሷ እንዳይከፋት ምናምን እናስመስላለን ምናምን፣ ግን የእሱ በቃ ሀላል ወጣ። አምሽቶ በጣም አምሽቶ ይመጣል። ከዛ ወይ ማዘር ፊትም የሆነ ፊቱን አኮሳትሮ ይናገረኛል ምናምን ነገር። ማለት እናቱን የሚጠላ ሰው የለም ብዬ አስባለሁ። ግን እኔ ማለት እናቴም ጋር አባቴም ጋር አይደለም ያደግኩትኝ። 4 አመት ወይ 5 አሁን የጹብዬ እድሜ ላይ ነው ለዘመድ ጋር የሄድኩት። አጋጣሚ አንድ ቀን እንደዚህ ያሳደገችኝ እናቴ ፍልውሃ ነበር የምትሰራው እና ሁል ጊዜ ልንጠይቃት እንሄዳለን ከማዘር ጋር። ከዛ አንድ ቀን ይዛኝ ሄዳ ሚሪንዳ ምናምን ማለት ልጅ ሆነሽ የሚያጓጉሽ ነገሮች እዛ ስሄድ በጣም ነበር የተንከባከበችኝ እና ሚሪንዳ፣ ወተት፣ ብስኩት ምናምን ገዛችልኝ። ከዛ በቃ እኔ እማማ ጋር ነው የምሆነው አልኳት። እማማ ነበር የምላት የወለደችኝ እናቴ እያሳደገችኝ። እንደዛ ስላት አረ ምናምን አለች። ማለት ትንሽ ትንሽ አስታውሳለሁ። እሺ ያለችና ወጣች ማለት ነው። ማዘር ማለት አወሩ ወጣች። ከዛ እውነት እኔ ጋር ትሆኛለሽ ምናምን አለችኝ ማማ። አዎ እሆናለሁ አልኳት። ከዛ ሂጂ ጥሪያት እሺ አንዴ ብላኝ እቃ ረስታ ነበር። ከዛ ወጥቼ ግቢ ውስጥ የፍልውሃ ቢሮ መግቢያ እንትኑ ጋር ወደ ታች ሳይ እየሄደች ነው ማዘር። ከዛ ምንም አልመሰለኝም። ከማዘር ጋር ሄድኩ ምናምን በዛው ወደ 12 ዓመት ምናምን ማዘር ጋር ኖርኩኝ ያሳደገችኝ ጋር ማለት ነው። እና ለቅድመ አያቴ ባይሆን ቅድመ አያቴ ነበረች የእናቴ አያት ማለት ነው። ለእሷ በጣም በጣም ፍቅር ነበረኝ። በጣም ነበር የምወዳት። እና እዛ ያሳደገችኝ እናቴ ጋር ሆና ነው ስትሞት ሁላ ማለት ያኔ ልጅ ስለነበርኩኝ እና የሆነ ቦታ እንውሰድሽ ብለው ምናምን አሁን ነው የማውቀው እንትኑን ያወቅኩት ተክለ ሃይማኖት ቤተክርስቲያን ሄደን ቀብሬ ምናምን ሁላ የተመለስኩት ማለት ነው። አሁን አሁን ነው ግን ማለት ስሜቱ ምናምን የሚገባኝ። ያኔ ምንም አልመሰለኝም ነበር። ስትሞትም ለምን የማየው ያሳደገች እናቴ ምንም አላጎደለችብኝም፣ እንደ ልጅ ነው ያደግኩት ምናምን ነገር። ያው ከጊዜ በኋላ የሚመጡ ነገሮች አሉ እና አሁን ያን ያህል ለእናቴ አልጠላትም እውነት ለመናገር ማለት ለእኔ ያልከፈለችውን መስዋዕትነት አሁን በልጄ እየከፈለች ነው፣ እያየኋት ነው። ከዛም በላይ ማለት ነው በጣም። ስለዚህ እወዳታለሁ፣ ግን እማዬ ብዬ አልጠራትም። በጣም ነው shame የሚይዘኝ ብታይ። እሷም እንደዛው ናት እና የሆነ ገደብ አለ መሀላችን እንደዛ እንዳን አሁን እኔም እናቴ ያላት እሷም ልጄ ምናምን ያ ማለት የእናትና የልጅ የሚያደርጉትን እንትናቸውን እኛ እንትን አንልም። በቃ አንዳንዴ ብቻ ግን እናቴ ብዬ ለመጥራት በጣም ሞክራለሁ፣ ግን አልችልም። ብታይ በጣም ነው የምፈራው። በቃ ለእኔ ማድረግ የነበረባትን ለልጄ ከፍላለች ብዬ ነው የማስበው። አሁን ድሮ ስናደድ ምናምን ማለት እንደመጣሁኝ አላሳደግሽኝም እኮ ታዲያ ለምን እንደዚህ ትኛለሽ? ወይ የሆነ አዲስ ጸባይ የሆነ ነገር ከተናገርኩ ስርዓት ያዥ ምናምን ብላ ከተቆጣችኝ እኔ ነኝ የምናደደው በጣም አላሳደግሽኝም፣ ስለዚህ እኔን የመናገር መብት የለሽም ምናምን ነበር ምላት። አሁን ግን ከልጄ ጋር ያላት ነገር ያሳለፈችው ነገር ምናምን በቃ ማለት በቃ ዋጋ ከፍላለች፣ የእኔን ፋንታ ለልጄ ሰጥታለች እና በጣም በጣም አክብሮት አለኝ። 5 ዓመት ምናምን ከኖርን በኋላ፣ 4 ዓመት ይቅርታ፣ ከኖርን በኋላ አጋጣሚ ሆኖ የሆነ ቀን ስልኩ እኔ ጋ ቁጭ ብሎ ወጣ ማለት ነው። ስልክ በምንም ተአምር እኔ ጋ አስቀምጦ አይወጣም። ቤት ውስጥ አይቀመጥም ስልኩ። እኔም 2 ደቂቃ ከዛ በላይ መያዝ አልችልም ስልኩን ማለት ነው። አይፈቅድልኝም ሲጀመር። አጋጣሚ ሆኖ ግን አስቀምጦ ሄደና ከዛ ስልክ ተደወለ። ከዛ አንስቼ ሳወራ ወንድ ነውና ታሌስ ምናምን ሲለኝ አይ ወጥቷል፣ ሲመጣ እነግርልሃለሁ ምናምን አልኩት። ጓደኛው ነው። ሌላም ስልክ ተደወለ እና ሴት ነች። በጣም ነው በቃ በጣም ነው የገረመኝ ማለት ነው። እና አንዳንዴ ግን በውስጥሽ ማለት ቢሆን ብለሽ የምታስቢው የሆነ ዝም ብሎ ነገር ሆኖ ታገኘዋለሽ። አሁን እኔ እንደዛ ነኝ እና ገና ሳነሳው የሆነ መጥፎ ነገር እንደሚሆን ውስጤ ብቻ ደስ አላለውም። ግን ደስ አለኝ። ለምሳሌ ሲመጣ ሴት እኔ ያሰብኩት ማለት የሆነ ሴት ደውላልህ ነበር ምናምን ብዬ የሆነ ትንሽ ድራማ ለመፍጠር ምናምን አስቤያለሁ። ገና hello ስትለኝ ማለት ነው። ከዛ አቤት ምናምን ስላት ታሌን ፈልጌ ነበር ምናምን አለች። ወይ ታሌ የለም ወጥቷል፣ ማን ልበልልሽ ወይ ምናምን፣ ማነሽ አንቺ ምናምን ስትለኝ ሚስቱ ነኝ አልኳት። በቃ ሲመጣ ችግር የለም እኔ ራሴ እደውልለታለሁ ምናምን አለች። እሺ አልኳት። መጣ ማለት ነው። ሲመጣ እንትን አልኩ ነገርኩትኝ፣ በሱ ደውሎልህ ነበረ እና ደውልለት ምናምን አልኩት። ከዛ እሺ ብሎ እና ደግሞ የሆነች ሴትም ደውላ እንደዚህ እንደዚህ ያለች ምናምን ስለው እሺ ምናምን ብሎኝ ሄደ ማለት ነው። ከዛ ማለት እንትን አላልኩም፣ ያን ያህል ትኩረት አልሰጠሁትም ነገሩን። ከዛ እሱ አልፎ ከሳምንት ነው ከ15 ቀን በኋላ ድጋሚ እንደዚሁ ስልኩን ይዤ ሄጄ ለጓደኞቼ ጋር ፕሮግራም ነበረ ለፎቶ ይዤ ሄጄ እንትን ነው ቴሌግራም ፋይል ያስቀምጣል አይደል ስልክሽ ላይ ፋይል ከፍቼ ሳይ ሁለት ማለት የእሱና የእሷ ፎቶ እንደዚህ ትልቅ ሴትዮ ነች፣ 41 ምናምን ይሆናታል፣ ፎቶ ተቀናብሮ የተላከ ይመስለኛል ወደ እሷ አየሁኝና ሌላም ፎቶ እንደዚህ አጋጠመኝ ነገርኳት። ከዛ ኧረ አይሆንም ወይ ሰው ልኮለት ይሆን አቀናብሮ ምናምን ነገር ትለኛለች። እና ደግሞ እህቶች አሉት በአባቱ በኩል እና እኔ ያን ያህል ቤተሰቡን አላቃቸውም ከእናቱ እና የእናቱ ልጆች ሁለት አሉ ከእነሱ ሌላ ያን ያህል አላቃቸውም። እና የነዛ ወይ አንዷ እህቱ ትሆን ማለት በቃ ያንን ነገር ላለማመን ማለት ነው ውስጤ የሚያስበው እንደዚህ ትሆን እንዴ ምናምን ነገር ተባብለን ከዛ ግን እኮ የሆነ ጊዜ እንደዚህ እንደዚህ ሴት ደውላልኝ ነበር ብዬ ነገርኳት ለጓደኛዬ። ኧረ ታሌ እንደዚህ አያደርግም ምን ሆነሽ ነው ምናምን አለች። ከዛ ደወልኩለትና እንደዚህ እንደዚህ እኮ አግኝቼ ነበረ፣ በጓደኛው ስልክ ነው የደወልኩለት፣ አግኝቼ ነበር ምናምን ስለው ቆይ ስመጣ እናወራለን ምናምን ብሎ ዘጋብኝ ጆሮዬ ላይ። ከዛ እሺ ብዬ ሲመጣ ጠጥቶ መጣ ማለት እኔ ለድፍረት ይሁን አላውቅም፣ ፎቶ እኮ አገኘው እንደዚህ እንደዚህ ምናምን አልኩት። ከዛ ለቀልድ ነው ማለት ዝም ብዬ ማውራት ልጅ ናት እና ለቀልድ ነው ዝም ብዬ ላኩላት ነው። እንዴ እንዴት እንደዚህ ተጨንቀ edit አድርገህ ምናምን ልከህ ለቀልድ ትላለህ ምናምን ነገር አልኩት። በዛ ላይ ሴትየዋ ልበል ትልቅ ስለሆነች እንዲህ የምትቃለጃት አሁን ለምሳሌ እንዳንቺ ወጣት ከሆነች ወይ truth or dare እየተጫወትሽም ነው ተብሎም ሊታሰብ ይችላል። እሷ ግን ለእንደዛ የምትታሰብ አይነት ሴት አይደለችም። እና እንደዛ ሲለኝ ምንም አልተዋጠልኝም እና በጣም ጨቀጨኩት። ማናት ምናምን። ከዛ በቃ እሺ አንድ ጓደኛ ያለው ስራ ቦታ ጓደኛዬን የሰጠኝ ምናምን አለኝ። ከዛ ልጅ እያለህ እያወቀ እንዴት ልጅም ሚስትም እያለህ እያወቀ እንዴት ይሰጣል ምናምን አልኩት። ከዛ ምንም እሺ አብራችሁ ነው የምትሰሩት ምናምን ስለው አይደለም ከኛ ፊት ለፊት ሌላ ቦታ ነው የምትሰራው ብቻ የሆነ ነገር ብሎ አወዛገበኝ። እሺ ብዬ አለፍኩት፣ ግን ከውስጤ አልወጣም። እና በቃ ከጊዜ በኋላ ውስጤ አመነ። በቃ የሆነ ግንኙነት ጀምሯል ከሌላ ሴት ጋር። የሚያሳየውም act እንደዛ ነው። አምሽቶ መምጣቱ፣ ስደውለት ወይ አያነሳም ወይ ስራ ላይ ነኝ ብሎ ይዘጋዋል ምናምን። ከዛ ደግሞ አዲስ ጸባይ ያመጣ ምንድነው እናቴ ጋር ነው ማድረው ማለት ጀመረ። ማለት ሁለት ቤት ነው ያለው እናቱም ጋር እኛም ጋር ማለት ነው። እናቴ ጋር ነው ማድረው ምናምን ሲለኝ እሺ በቃ አደር ችግር የለም ብዬ ነው የምዘጋው። ከዛ እንደዚህ እያደረገ በመሀል ብዙ ጊዜዎች እንደዚህ አለፈ ማለት ነው። ከዛ የሆነ ጊዜም ከእናቱ ጋር ተጣልቶ ወጣ። እኔንም ደግሞ እንደዚሁ ማዘር ጋር ነው ማድረው ምናምን አለኝ እና ደወሉልኝ። ምን ሆናችሁ ነው ምናምን ሲል አይ እርሶ ጋር እኮ ነው የሚያድረው ዛሬ ምናምን ስል ኧረ አልመጣም ምናምን አለኝ ማለት ነው። ከዛ ኧረ እርግጠኛ ኖት ምናምን እንደዚህ ብሎኛል ምናምን ስል አዎ አልመጣም ምናምን ሲል በቃ ይመጣ ይሆናል ማለት እንዳይደናገጡ ይመጣ ይሆናል በቃ እሺ ምናምን ብዬ ዝም አልኩኝ። እዛ ያን ቀን የትም አላደረም። ስደውልለት የሆነ ሰዓት ላይ ፕሮግራም ሄጃለሁ፣ በቃ ወደ የት ነው ያለኝ፣ ሽሮ ሜዳ የሆነ ፕሮግራም አለ ተብዬ ሄጃለሁ፣ እዛ በቃ እዛው ነው ማድረው ከጓደኞቼ ጋር ምናምን አለኝ። እሺ አልኩኝ እና በጣም ነው የተሰማኝ ብታይ።
እና ያኔ ቤቱም ሳያድር እናንተም ጋር ሳያድር የት አደርኩ አለሽ ስታነጋግሪው?
ማለት ስደውልለት ፕሮግራም አለኝ ሽሮ ሜዳ ነኝ ምናምን ነገር አለ፣ ከጓደኞቼ ጋር ነኝ ብሎኛል። ከዛ እሺ አልኩት እና ስደውሉላ እየተቆራረጠ ነበረ፣ ይዘጋዋል። ከዛ በመሀል ያነሳልኛል፣ ይዘጋዋል ምናምን። ከዛ አደርኩኝ። በማግስቱ ማዘር ስጠይቀኝ በቃ አይመጣም ላይ ቤት ነው የሚያድረው ምናምን አልኳት። ከዛ እሺ አለች። በማግስቱ ሄድኩኝ ማለት ነው። እናቱ ጋር ሄድኩኝ። መጣ። እሱም እዛው ነኝ ደውልዬለት እዛው ፈልግሃለሁ እና ምናምን አልኩት። ከዛ መጣ። ጠጥቶ ነው የመጣው፣ ፊቱም ያስታውቃል ምናምን። ከዛ ሳይመጣ በፊት ለሳቸው ነገርኳቸው። በቃ እኔ እንደዚህ እንደዚህ እያደረገ ነው፣ በጣም ጸባዩ ከብዶኛል ምናምን ነገር አልኳቸው። እና ከእሳቸውም ጋር አይግባባም። እኔ እስካሁን ድረስ ማለት ትንግርት የሚሆንብኝ ሰው ያን ያህል ከእናቱ ጋር እንዴት ማለት ጠላት ሊሆን ይችላል? ማለት ምኑም ነገር አያስደስተውም። የሆነ ነገር እስኪ አድርግልኝ ካሉት በቃ ይበሳጫል። የሆነ ነገር በቃ ማለት ትንሽ ሰዓት ተግባብቶ አይቀመጥም ከእናቱ ጋር ማለት ነው። እስካሁን ድረስ በጣም ነው የሚገርመኝ እንዴት ሰው እንደዛ ይሆናል ብዬ። እና ስነግራቸው እሳቸውም ከአቅማቸው በላይ ነው፣ ወንድሞቹም ይነግሩታል ከአቅማቸው በላይ ነው። በቃ ታገሺ፣ ምን ማድረግ ይቻላል ምናምን ነው የሚሉት እሳቸው። ከዛ ሲመጣ ንገረኝ ትላንትና የት እንደነበርክ ምናምን አልኩት። እጹብዬም ነበረች እንደውም ያኔ ትጠባለች እና አቅፌያት ንገረኝ ምናምን አልኩት። እና ነፍስ እያወቀች ነው ደግሞ እጹብ ያኔ። ከዛ በቃ እንትን ነበርኩ አልኩሽ አይደል ምናምን ተበሳጨ። ቁጭ ብለን በቃ ውሻን ያደረገን እኔንም እሳቸውንም ምንም ተረጋግቶ ሊያወራ አልቻለም ምናምን ነገር። እና እኔ ደግሞ ንግግር አልችልም ብዙ ጊዜ ማለት ትንሽ ነው ማውራት ሁላ አልችልም። በጣም እንባዬ ነው የሚመጣው፣ እልህ ነው የሚይዘኝ። እና እጹብዬን አቅፌ በጣም ረጅም ሰዓት አለቀስኩኝ። እና እሳቸው አታልቅሺ በቃ አታልቅሽበት፣ ለእሱም ጥሩ አይደለም፣ አንቺም እንደዛ አትሁኝ፣ እኔ አዋራዋለሁ ወይ በሽማግሌ እናወራዋለን ምናምን አሉኝ። እና እሳቸው ቀለል ነው ያደረጉት እንደውም። እኔ ግን በጣም ነበር ያኔ በቃ ልቤ ማለት ያንን ሁሉ ችዬ ነው ገባሽ የሴቷ ምናምን እና እንደዚህ እንደዚህም ብዬ ነገርኳቸው። ከዛ እሱንም እናወራዋለን በቃ እኔ አናግረዋለሁ ለወንድሞቹም እነግራቸዋለሁ ምናምን አሉ። ከዛ እንደውም እጹብዬ ቤት ስንገባ ማለት አዋርቼ ምናምን ወደ ማዘር ጋር ስመጣ እኔ እንድታቅብኝ ማለት ለእናቴ ችግሬን ተናግሬ አላቅም። ሲከፋኝም ለራሴ ነው። ምክንያቱም ያን ያህል ግንኙነት የለንም መጀመሪያ እንደነገርኩሽ ለቱቱ ማለት ነው። እና አይኔ ቀልቷል ምናምን በጣም ደብሮኛል። ገብቼ ተኛው። እጹብ አለች እሷ ዛሬ እኮ አለች እማዬ መቷት ስንገባ ማለት እማዬ እኮ መተዋት ስታለቅስ ስታለቅስ ነበር እናቴ ምናምን አለቻት። ከዛ የሆነ ነገር እንደነበረ ገብቷታል እና እየፈራች ጠየቀችኝ። አይ ዝም ብዬ ነው ምናምን ነገር አልኳት እና አለፍኩት ማለት ነው። ከዛ በቃ ጸባዩ እንትን ሆነ ታዋቂ ሆነ ማለት ነው። ማደሩም እንደዚህ ማምሸቱ ምናምን። ከዛ እንደውም በቃ ለመድ ነው እና እኔም ለማዘር ዋሻታለሁ እንደዚህ ነው እንደዚህ ነው እላታለሁ። ግን እየጠጣ ሲመጣ ምናምን ታየዋለች እና ይገባታል። አንድ ቀንም እንደዚህ ተናግረው ማለት ለምን ትጠጣለህ ምናምን ምናምን ስትለው አልጠጣሁም ወይ ከጓደኞቹ ጋር አንድ ሁለት ብዬ ነው እንጂ ምናምን ይላታል። ከዛ የሆነ ጊዜ ላይ እንትን አለኝ መጥቶ እቤት ነበርኩኝ ከጹብዬ ጋር እና መጥቶ ነገ ክፍለ ሀገር ልሄድ ነው ምናምን አለኝ። የት ነው ክፍለ ሀገር ምናምን አልኩት። ማለት ሰርቶ ያን ያህል እንትን ያገኘውን ሁሉ ብር እንኪ ምናምን ብሎ የሚሰጥ አይነት ሰው አይደለም። ወይ የለኝም ብሎ 100 ብር ሰጥቶኝ የሚያውቅበት ቀን አለ ከደሞዙ ማለት ነው። ያኔ ደግሞ አጋጣሚ ሆኖ father ማለት እንደወለድኩኝ 2ቱን ዓመት ይሁን 3ቱን ዓመት ማለት ከቦሌ ካሳደገችኝ እናቴ ጋር ወደዚህ ስመጣ አባቴን አግኝቼው ነበረ። ማለት አስራ ስንት ዓመት ተገናኝተን አናውቅም፣ ማለት አላውቀውም ነበር እና እዚህ ከመጣሁ በኋላ ነው 16 ዓመት ሲሞላኝ ማለት ነው ያገኘሁት። አለች አሁን የልጄ ክርስትና እናት ነች እና ከ father ጋር ደግሞ አብራ ኖራለች እና ላገናኝሽ ብላኝ አግኝቼው ምናምን እንደመጣሁኝ ቦርሳ፣ ጫማ ምናምን ገዝቶልኝ የወር አስቤዛ፣ ከዛ በቃ ቤቱን አስተካክልልሻለሁ ማለት ትኖሪያለሽ ደህና ህይወት ምናምን ሰው ቤት አትኖሪ ምናምን ብሎኝ ከዛም በኋላ በየወሩ 2-2 ሺህ ብር በቃ ያገኘውን ብር ይልክልኛል። እና ከወለድኩኝ በኋላ እየተማርኩ እንደሆነ ነበር ምነግረው። ትምህርት እንዴቶች በጣም ትምህርት ላይ ማለት እሱ እንትን ነው ማለት የሚያካብድ ሳይሆን በቃ serious የሆነ ሰው ነው ትምህርት ላይ። ድሮ mother ራሱ ትነግረኝ ማለት ቀን ቀን እየሰራ ማታ ማታ ነበር ሁላ የሚማረው እሱ ማለት ነው። አሁን የተሻለ ህይወት ላይ ነው ያለው። ማለት ሌላ ቤተሰብ አለው፣ ልጆች አሉት ምናምን እና serious ስለሆነ ወልጄ ራሱ አራስ ቤት ትምህርት እንዴት ነው? ጥሩ ነው እየተማርኩ ነው ምናምን ውጤቱንም ቢሆን ማለት እየዋሸሁኝ እናገራለሁ። እና ደግሞ ያውቃል ጎበዝ ተማሪ እንደነበርኩኝ ምናምን ነገር ውጤቴን ትልክለት ነበር mother። ከዛ በየወሩ ስለሚልክልኝ ስለነበረ የታሌ ብር ቢመጣም ባይመጣም ያን ያህል አልቸገርም። እኔም ማገኘው ትንሽ ብር አለ በየወሩ፣ የ father ም ሲልክን እያጋጨን ቤት ውስጥ ማለት ምን በላው ነገር አተን የምናውቅበት ቀን አለ። ግን ያን ያህል አስጨንቄው ይሄን ብር አምጣ፣ እንደዚህ አድርግ፣ ይሄንን አሟላ ምናምን አልልም ነበር። ከዛ ክፍለ ሀገር ልሄድ ነው ሲለኝ ገረመኝ። ማለት ምን አይነት ስራ ኖሮህ ነው የምትሄደው? ስንት ብርስ ታገኝበታል? እኔ የማስበው ያንን ነው። አገባሽ ታሌ ክፍለ ሀገር ከሄደ በቃ የሆነ የተሻለ ነገር አግኝቶ field ወጥቶ ምናምን ገብቶሻል። ሌላ የምናስበው ህይወት አለ እና እንደዛ ሊሳካለት ይሆን ምናምን ብዬ ስንት ብር ታገኝበታለህ ምናምን ስለው አላወቅኩም፣ ከአለቃዬ ጋር ነው የምሄደው እነግርሻለሁ፣ ግን እንዴት ነገ ልትሄድ ዛሬ ትነግረኛለህ ምናምን ስለው አጋጣሚ ነው ምናምን አለኝ። እሺ አልኩትና ሄደ። ስንት ቀን ነው? 3 ቀን 4 ቀን ይመስለኛል የቆየው እና በመሀል ስደውልለት እንትን ይለኛል፣ ስራ ላይ ሆኜ ነው እደውላለሁ እሺ ምናምን እያለ ነው የሚዘጋው። ከዛ 4 ቀን ምናምን ቆይቶ መጣ። ሲመጣ ለላይ ቤትም ለእኛም የሆነ ዘይት ነው ምናምን ይዞ መጣ። ከዛ አልነገረኝም ስለ ስራው ማለት ያን ያህል ፊት ስለማይሰጠኝ ገባሽ የኔና የሱ ነገር ይሄ ልጅ የፈጠርን family ሳይሆን ወይ እንደ ወጣትም መሆን አንዳንዴ ወጣት መሆናችን ራሱ ግራ እስከሚገባኝ ማለት እኔ ከማንኛውም ወንድም ይሁን ሴት ጋር በደንብ ነው መግባባው፣ ጸባዬ እንደዛ ስለሆነ ከእሱ ጋር ግን እንደ normal እንኳን እንደ ጓደኛ መግባባት አልቻልንም። እና በቃ ተውኩት። የት ነበርክ ምንድነው ስራው ምናምን ማለቱንም ተውኩት ምናምን ነገር። የሆነ ቀን ላይ ቴሌግራሙ ልክ እንደ እዛን ጊዜ ቴሌግራሙ ላይ ማለት ሁለታችንም አንድ ስልክ መጠቀም ጀመርን ማለት ነው። እና በእሱ ስገባ ቴሌግራም ላይ እንትን አገኘሁ፣ text ላከችልኝ። ሳያት በጣም ትልቅ ሴትዮ ነች ነገር እና ሳየው ደግሞ ጥቅስ አለው ማለት በቃ normal የፍቅር text ነው የተላላኩት ምናምን እና በእሱ አስመስዬ እንደውም አዋራኋት ማለት ነው። ሳወራት መቼ ነው አብረን የምንኖረው ምናምን የሚል text ላከችልኝ። ከዛ በጣም ስላልቻልኩ ሰደብኳት ማለት ነው። እኔ የልጁ እናት ነኝ እሱ አይደለሁም ምናምን ነገር አልኳት። ከዛ ደወልኩላት። ስደውላት ማን ልበል ምናምን ስትለኝ እንደዚህ እንደዚህ እንዴት እንደዚህ አይነት text ልኪያለሽ ምንድን ነው ግንኙነታችሁ ምናምን አልኳት። ከዛ እሱ ምን አለችኝ፣ እሱ ይምጣና ፊት ለፊቱ እንነግርሻለን ማለት ደውለሽ እሱ ማጠገብሽ ይሁንና እንነግርሻለን ምናምን ስል እሺ አልኳት። ሲመጣ በጣም ተጣላን እና ምንም ነገር ከሌላችሁ አልኩትኝ ፊት ለፊቴ ቁጭ ብለህ አውራት ምናምን አልኩት። ከዛ ልክ ስታነሳው ይኸው አጠገቤ ነው አሁን ንገሪኝ ምንድን ነው ግንኙነታችሁ ምናምን ስላት ተነስቶ ይወጣል ማለት ነው። ዴታሌ ምን ሆነህ ነው? ና አውራኝ፣ ምንም ነገር የለኝም ካልክ ደግሞ እንደዛ ነው የሚለው። ምንም ነገር የለንም ብዬሻለሁ ምናምን ነው የሚለው። ምንም ነገር ከሌላችሁ ቁጭ ብለህ አውራኝ በቃ ምናምን ስል እሷ ደግሞ በደንብ ነው ማለት በቃ የሆነ ተስፋ አድርጋለች እና በደንብ ኖረዋል ይመስለኛል። ተስፋ የምታደርገው ነገር ነበርና እርግጠኛ ሆና ነው የምታወራው። በቃ ገባሽ? እኔ እንኳን ከእሱ ጋር ስኖር እንደዛ እርግጠኛ ሆኜ አላወራም ስለኛ ህይወት እና በቃ አልተግባባንም። ቤቱ እንትን አለ ማለት በቃ ዝጊው ስልኩን ምናምን ብሎ ተቀበለኝ፣ ስልኩን ወረወረው ምናምን ነገር። ከዛ እውነት ለመናገር በጣም ነበር ማለት ድሮ በጣም አሁን እንደውም እድሜ ትንሽ ስለሄደ ምናምን ይመስለኛል በጣም ነበር የምናደደው እና ለትንሽ ደቂቃ ማደርገውን አላውቅም። ብዙ ጊዜ ስናደድ ያኔ እና ከቤት እንዴት እንደወጣው ትዝ አይለኝም። ወጥቼ ያኔ እንደውም ኮሮና የገባ ሰዓት ነበር፣ ማስክ ሳይደረግ የማይወጣበት ጊዜ እና ወጣሁኝና አስፋልት ደረስኩ። እና አስፋልት ስደርስ እጄ የሆነ ነገር ሆኗል እንደዚህ ደም። ከዛ ይመስለኛል ወይ በር ወርውሬ ብቻ እንደዛ ነገር ነው። እና ልክ ወጥቼ አስፋልት ላይ ማለት አስፋልት ላይ ነው እንደዚህ ቀጥ ብዬ ቆምኩት። እና ትዝ ሲለኝ አንደኛ ማስክ አላረኩም እና ልክ ስዞር ለትንሽ ነው እንደውም መኪና ያተረፍኩት። አምስተኛ ፖሊስ ጣቢያው ጋር ነበረ። ከዛ ዞር ስል እየመጣ ነው ተከትሎኝ። ከዛ በቃ ከፊት ለፊቴ ዞር በል ምናምን አልኩት እና ጓደኞቼ ጋር ሄድኩኝ። አምሽቼ ስራ የሆነ ነገር ቦታ አሳየን ምናምን ብለውኝ አብሬያቸው አምሽቼ ወደ ቤት ገባሁ። እና ለማዘር እየፈራው ነገርኳት፣ ማለት እንደዚህ እንደዚህ ምናምን ብዬ እና ማዘርም መወሰን ስለማትችል ምን ማለት አልቻለችም። በቃ ያንን ስልክ መደወል ግን አላቆምኩም ከዛን ቀን በኋላ ማለት ነው። እዛ የሆነ ቀን እንደዚህ ደወልኩላትና ይኸውልሽ አልኳት፣ ለእኔ ችግር የለውም ማለት ግን እኔ እና አንቺ ወይ ተገናኝተን ብናወራ እና ያለውን ነገር ብትነግሪኝ ደስ ይለኛል ምናምን ስላት አላመነችኝም። ወይ የሆነ ነገር ታደርገኛለች ብላ ይሁን አላውቅም። ከዛ በጣም ብዙ ቀን ጨቀጨኳት እየደወልኩኝ ማለት ነው። እዛ መጨረሻ ላይ በቃ እሺ ምን ቀን እንደሆነ አላውቅም፣ ግን ተቀጣጠርን። ከዚያ ያን ቀን ደወልኩኝላት። እዚህ አብስራ የምትባል ጓደኛ አለችኝ፣ ከአቡ ጋር ሄድን እና እኔ አላውቀውም። የሚገርምሽ መስሪያ ቤቱን እንኳን በደንብ አላውቀውም እሱ የሚሰራበትን። 2 ቀን ወይ 3 ቀን ነው ያየሁት። ከዛ ሳሪስ እንደሆነ ስለማቅ ሄድን እና አደይ አበባ ጨርቃ ጨርቅ ነው የሚለው እና ግቢውን እንደዚህ እየፈለግነው ጓደኛውን አገኘሁት ማለት ነው። እንዲህ አየሁት፣ እንዲህ ያለፍን በመኪና በር ላይ ቆሟል ጓደኛው። በቃ እዚህ ጋር ወርደን ምናምን ብለን ወረድን እና እቴነሽን ፈልጊያት ነበረ ምናምን አልኩት ማለት ነው ጓደኛው። ከዛ በኋላ ፈልገሻት ነው እሺ ምናምን ስል ታሌ አለ እንዴ ስለው የለም አለኝ። እዛ ለታሌ ደወልኩለት ለሱና ይኸውልህ አሁን እኔ እቴነሽ ደውላልኝ ላገኛት ልሄድ ነው፣ ግን እሷ ጋር ከመሄዴ በፊት እንትን ብልህ ደስ ይል ማለት ተገናኝተን እኔ እናንተ አንተ ብትነግረኝ ደስ ይለኛል ምናምን አልኩት። ከዛ ምን ለማለት አልፈልግም፣ ስትፈልጊ አንቺንም አላውቅሽም ምናምን ብሎ ጆሮዬ ላይ ዘጋው ማለት ነው። በቃ ችግር የለም እንሂድና ከእሷ እንሰማለን ምናምን አልኩት እና ደወለላት ያ ጓደኛው፣ የት ነሽ ምናምን ስላት ዛሬ ስራ አልገባሁም ምን ፈልገህ ነው ምናምን ስል የታለ ሚስት እየፈለገችሽ ነው ምናምን አላት። ከዛ እሺ በቃ እንዲያገናኘኝ አለችው። ከዛ ቤት ምን ፈልገሽ ነው ምናምን አለችኝ። እንደዚህ እንደዚህ ተነጋግረን አይደለ ምናምን አልኳት። ከዛ እኔ እሱ የሌለበት አልመጣም አለች። እንደዛ ስትል ችግር የለውም እሱ እየመጣው ነው ብሎኛል አልኳት ማለት ነው። አጋጣሚ ነው የመጣልኝ። እንደዛ ከሆነ በቃ እሺ አቦ ቤተክርስቲያን ብለሽ ነው ያለችኝ። አናውቀውም። እኔም ያብስራም በምልክት ሄድን አቦ ቤተክርስቲያን። ከዛ ቆምን ረጅም ሰዓት ቤተክርስቲያኑ ጋር እና እየገመትን ነው መልኳን ምናምን ያቺ ናት እንዴ እንባባለን። ቤተክርስቲያኑ ጋር ቆምና በዛ ላይ ነጠላ ምናምን አልለበስንም እና እንዴት ነው የምንገባ ያብስራ ምናምን እያልኳት ረጅም ሰዓት ስቆይብን ነው ሜታዎቹ ሁላ መስሎን። ከዛ መጨረሻ ላይ ኑ ውስጥ ነኝ አለች። ከዛ ልክ ስንገባ ትልቅ ሴትዮ ወፍራም ነች፣ ዲሪያ ነገር ነው የለበሰችው ምናምን። አቤት ያብስራ አሁን ይቺ ትመታለች እላታለሁ ማለት እንደ ወጣት ብትሆን ሌላ ጸብ ምናምን ታስቢያለሽ። ይቺ ሴትዮዋ ምንድን ነው የምላት ምናምን ነገር የተባባልን እስከዛ ደቂቃ ድረስ እየሳቅን ምናምን በቃ ፈታ ብለን ነበረ። ከዛ ቁጭ አለና ያቡ እንደውም ስልኳን record ኡን ከፈተች ምን እንድትል ትችላለች ብላ ነው አንቺ ነሽ ምናምን አልኳት። አዎ አለች። ከዛ ምን ሆነ እንዴት ነው ማለት ንገሪኝ አሁን ያላችሁን ነገር ምናምን ነገር አልኳት። ከዛ ማልቀስ ጀመረች። እያለቀሰች ነው የምታወራው ማለት እኔ እስከ ዛሬ ድረስ ትልቅ ሰው እንደዚህ ፍቅር ይዟል ብዬ አስቤ አላውቅም። የምር እኔና ያብስራ እንደውም ማለት እየቀለድንባት መሰላት። ከዛ ሙድ እየያዛችሁብኝ ነው እንዴ ምናምን አለች። ኧረ አይደለም ምናምን አልኳት። ከዛ በቃ በጣም ተጎድታለች እውነት ለመናገር እና እንዴት ያን ያህል ጊዜ ማለት እንደዚህ እስክትሆኚ ድረስ ምን አይነት ህይወት አሳልፋችኋል ምናምን አልኳት። እኔ እና እሱ አንድ አመታችን ነው አለች። ማለት አመት ምን ማለት ነው? ቤትሽን እንደዚህ ነው ያልኳት። ማለት ቤትሽን ያውቀዋል ምናምን ስለ አይደለም ቤቴን ሁላ እስከ ማወቅ ድረስ ነው የምንግባባው የምንተዋወቀው ስትለኝ ማለት አልኳት። አብራችሁ ተኝታችኋል ምናምን ስል ያብስራ ያምሻል እንዴ ምናምን አለችኝ። አንድ አመት እንተዋወቃለን ካለች ምን አስበሽ ነበር ምናምን ስትል ከዛ እሷም ራሷ ምን ሆነሽ ነው ምናምን አለችኝ ማለት ነው። ከዛ እና እንዴት ማለት እያወቅሽ ልጅ አለኝ ሚስት አለኝ ካለሽ እንዴት እንደዛ ታደርጊያለሽ ምናምን አልኳት። እውነት ለመናገር በጣም አምኜው ነበር አለች። በጣም ቃል ገብቶልኛል ብዙ ነገር ምናምን።
እና እንደውም የሆነ ጊዜ እኔ ጋ እንትን ብሏል አለች፣ 4 ቀን 5 ቀን አብሮኝ ቆይቷል ምናምን አለች ማለት ነው። እዛ ማለት እንዴት ማለት 4 ቀን 5 ቀን እንዴት ከቤት ሊጠፋ ቻለ ምናምን ትዝ ሲለኝ field ብሎኝ ወጥቶ ነበረ። ከዛ በአንዴ ነው ያብስራ የሚነገረች፣ field ብሎሻል ነበር ምናምን አለች። ከዛ ስትነግረኝ በጣም ነው የደነገጥኩት። ማለት እንዴት ሰው እንደዚህ እየኖረ ይታለላል ያን ያህል ጊዜ? ምን ችሎታው ሊሆን ይችላል የእሱ። ከዛ እንደዛ አለችኝ። ልጅ አላት እሷ ራሷ፣ ያኔ 4 ዓመት ምናምን ልጅ ነበራት። እና እንዴት አመንሽው ምናምን ስላት እኔም ባሌ አለች ሞቷልና የሞተው እንደዚሁ ከሌላ ሴት ጋር እኔን ትቶ ከሌላ ሴት ጋር እንትን ሲል፣ ማለት የፈጠረችው ታሪክ ይሆን አላውቅም። ከሌላ ሴት ጋር ከእኔን ትቶ እንደዚህ መማገጥ ምናምን ጀምሮ ነበር እና በመሀል ሁለታችን ሴቶቹ ማለት ነው እንትን ብለን ተገናኝተን እኔም ተውኩት፣ ከህይወት ያስወጣሁት፣ እሷም እንደዛው እና በመሀል ነው ራሱን ያጠፋው ምናምን አለች። እና እንደዛ ስለሆነ እሱም እንደዚህ አይነት ህይወት እንዳይገጥመው ብዬ ነው አለችኝ ማለት ነው። ከዛ እንዴት አሳመነሽ ምናምን አልኳት። በጣም ብዙ ነገር ነው ያወራሁት። የሚገርምሽ የጠየኳት ልጅ አለኝ እያለሽ እንዴት አመንሽ ምናምን ስላት እንደውም ያለኝ እኮ አንቺ ስላረገሽበት ለልጁ ብሎ እንጂ እሷን ፈልጊያት አይደለም ነው ያለኝ አለች ማለት ነው። ያኔ ነበር በጣም የተሰማኝ እውነት ለመናገር። እንዴ እኔ ልጅ እኮ እግዚአብሔር የሰጠኝ ስጦታ እንጂ የእሱ ችግር አይደለችም ምናምን አልኳት። እና አሁን ለምን ተለያያችሁ ምናምን ስላት ያብስራ አርግዣለሁ ስለው አስወርጂው አለኝ እና በቃ እንደማይጠቅመኝ ያወቅኩኝ እና በጣም ይቅርታ አድርጊልኝ፣ ያኔ አንቺ ስትናገሪኝ የደወልሽ ቀን ስትነግሪኝ ማቆም ነበረብኝ ምናምን ብላ አለቀሰች። ማለት ይቅርታ ልትጠይቀኝ ሞከረች ተንበርክካ ምናምን እና በቃ እውነት አይምሮዬ ከዛን ሰዓት በኋላ በቃ ተቀየረ እውነት ለመናገር። ከዛ እኔንም ያብስራም በቃ ቁጭ ብለን አለቀሰን ረጅም ሰዓት ብታይ። ማለት አሁን እግዚአብሔር እንትኑ ታሪኩን ራሱ ስናገር ያን ያህል ያኔ የተሰማኝ ስሜት አውቀዋለሁ፣ ግን ያን ያህል አይደለሁም። ግን ከዛ ይቅርታ ጠይቀችኝ ምናምን እኔ ችግር የለውም አልኳትና ወጣሁ። ያብስራም እንደዛው። ከዛ እናቱ ጋር ደወልኩና እቤት ፈልጎታለሁ ጠብቁኝ አልኳቸው ማለት ነው። እሺ ያሉ፣ ግን ምን ሆነሽ ነው ምናምን ነገር አሉ። አይ ምንም አልሆንኩም ፈልጌዎት ነው ጠብቁኝ ቤት መጣሁ ምናምን አልኳቸው። ከዛ ቤት ሄድን። ሲመጡ በር ላይ ቁጭ ብሏል፣ ቤት ውስጥ አልገቡም። ከዛ ነገርኳቸው እንደዚህ እንደዚህ ይሆናል፣ ስለዚህ እኔ ከዚህ በኋላ ከእሱ ጋር መኖር አልችልም። እኔ ችግር የለውም ልጄን አሳድጋለሁ እናቴ ያለች፣ ግን እኔ ከዚህ በላይ እንደዚህ እያደረገ ልኖር አልችልም ከሱ ጋር ምናምን አልኳቸው። እሳቸው ተናገሩኝ ማለት እንዴ ይሄንን ልትነግሪኝ ነው እንዴ ጠራሽ? እኔ እኮ ሬሳውን ይዘሽ ትመጫለሽ ብዬ ማለት ደውለሽ መጀመሪያ ደግሞ ደውዬ ስራ ቦታውን exact ቦታውን ጠይቂያቸዋለሁ። እና እንደዛ ብለሽ እኮ ስትይ እንትን ማለት ሬሳውን ምን ሆኖብኝ ነው ልጄ ብዬ ነበር ያሰብኩት። ይሄንን ልትነግሪኝ ነው እንዴ ምናምን አሉኝ ማለት ነው። እንዴ ይሄ እኮ ለእኔ በጣም በቂ ምክንያት ነው ማለት የኔን አውቀዋለሁ። ሁሉም ለልጁ ነው እንትን የሚለው፣ ከልጁ ጎን ነው የሚሆነው ሁሉ። ግን ምንም ቢሆን ለእኔ በጣም በጣም ማለት የሚጎዳ ታሪክ ነው። ገባሽ? እንደዚህ ቅልል አደረጉት። በቃ ይሄን ለዚህ ነው የጠራሽ ምናምን አሉ። ከዛ እኔን እንደውም ተናገሩኝ፣ እንዴት አምነሻት አንቺ ራስሽ እዛ ድረስ ሄደሽ አሁን ይሄን ለመስማት የትኛውም ወንድ እኮ ይሄዳል ምናምን አሉኝ ማለት ነው። እኔ ግን ይቅርታ፣ እኔ ግን ይሄንን መቀበል አልችልም አልኳቸው። እውነት ማለት እንደዚህ እያደረገብኝ እኔ መኖር አልችልም። ስለዚህ አሁንም የጠራሁት እንዲያውቁና ድጋሚ እኔ ጋር ሽማግሌ እንዳይልኩ ማለት ይኑርም ይሁን ይቅርታ ያድርግም ማለት ምንም አይነት ነገር ብለው እንዳይመጡ አንዴ ነግሬው ትሄዳሉ ብዬ ነው አልኳቸው። ከዛ እሱ ሲደወልለትም አያነሳም ምናምን ነገር። ከዛ ሄዱ፣ ተጣልተን ተናገሩኝ ምናምን ሄዱ። ከዛ በኋላ እኔ የራሴን ኑሮ ጀመርኩኝ። ማለት 3 ቀን እውነት ለመናገር እንደ እብድ ነው ያደረገኝ። በቃ ከሰው ጋር ላወራ ምናምን ማለት የነበርኩበት እንትን በጣም ነው የሚከብደው እውነት ለመናገር። ግን ከዛ ጸለይኩኝ እውነት በቃ እግዚአብሔር ከአይምሮ ያውጣልኝ ማለት ምንም እንዳይመስለኝ በቃ ሆኗል። አንድ ጊዜ ማለት ብዙ ተስፋ ያደረግሽው ነገር ምናምን ነው እና አንዴ ተቋርጧል ህይወታችንም ይሁን ምንም ነገር ግን ከአይምሮ ያውጣልኝ፣ ምክንያቱም መኖር አለብኝ። እሱ ለልጁ ላይኖር ይችላል፣ ግን እኔ መኖር ስላለብኝ በእንደዚህ ነገር መጎዳት ስለሌለብኝ በቃ አይምሮ ያውጣልኝ ብዬ ጸለይኩ ከልቤ። ከዛ ደህና ሆንኩኝ፣ በቃ normal ሆንኩ ምናምን ማለት ህይወቴን መቀጠል ጀመርኩ። ከዛ እሱ ደግሞ እሱ እውነት ለመናገር እስከ ዛሬ ድረስ ማለት ጊዜው አልፏል። አሁን ከተለያየን ባለፈው አመት ሰኔ ላይ ምናምን ነው የተለያየ ነው። ግን በራሱ መጥቶ ጥፋተኛ ነኝ ይቅርታ አይልም ብሎ አያውቅም። ግን እናቱ ወር ምናምን እሳቸው ጋር መኖር ሲጀምር ማለት እኛ ጋር መጥቶ አያውቅም፣ ሰፈርም አይገባ ምናምን። ልክ እሳቸው ጋር ግን መኖር ሲጀምር ገባሽ ይጠጣል። እኔ ጋር የነበረውን ጸባይ እዛ ደግሞ ጀመረ። ይጠጣል፣ ይሳደባል ምናምን ምን አይነት ሰው እንደሆነ ማወቅ ጀመሩ። ከዛ ከበዳቸውና ሽማግሌ ይዘው ይመጣሉ እሁድ ቀን ስራ የሌለኝ ቀን። ከዛ ልክ ገና ወይ እንደውም አንድ ቀን ጥያቸው ወጣሁ መጣሁ ብዬ በዛው ጠፋሁ ማለት ነው። የሚቀጥለው ሳምንት ሽማግሌ ይዘው ምናምን ሲሉ እሺ እሺ ልና ደውዬ ማዘርጋ መጡ ምናምን ብዬ አይ አልመጡም ካለች ነው ወደ ቤት ምገባው፣ ካልሆነ አምሽቼ ነው እንዳያገኙኝ ማለት ነው። ከዛ አንድ ቀን እንደውም በጣም አጎቶቹን ምናምን ይዘው መጡ። ፕሮግራም ነበር ሰፈር እና ፀጉር ቤት ነበርኩ። በጣም አቻኩለው ጠሩኝ። ማለት የማከብራቸው ጎረቤት አሉኝ ትልቅ ሰው ናቸውና ደውለው ሲናን የት ነሽ ምናምን አሉኝ። ፀጉር ቤት ነኝ ትያል ማዘር ነይ አሁኑኑ ምናምን አሉኝ። ገባኝ ማለት ነው። በጣም ሲያስጨንቁኝ ማዘር ፀጉር ቤት ድረስ ስትመጣ እሺ ብዬ ወጣሁ እና ሄድኩ። ከዛ ቁጭ አለን። ከዛ እሱ አልመጣም። ያው ብዬሻለሁ ለእሱ ሳይሆን ለእናቱ፣ እናቱ ለራሳቸው ብለው ነው ይቅርታውንም ምኑንም የሚጠይቁኝ እንጂ እሱ አስጨንቋቸው ወይ ሂዱልኝ ምናምን ብሎ አይደለም። ከዛ አባትየው አጎቱ እንደውም በጥይት ተመቶ አገራቸው ላይ ጸብ ነበርና እየነከሱ ነው የመጡት። ከዛ እና አያቱም አሉ እና አያቱም መጡ ምናምን። ከዛ መሀል ቁጭ አልኩኝ። ጎረቤት ይጠራ ተባለ። ከኛም ጎረቤት ተጠራ ምናምን ነገር እና በቃ ነገሩን ገባሽ ድፍንፍን አድርገው እዛ ጋር በቃ አሁን ይቅርታ ይደረግለት፣ ሁሉም ሰው እንደዚህ ያጠፋል፣ ስለዚህ አሉ። እኔ እውነት ለመናገር በቃ አሰብ ማለት ለደቂቃ እንኳን አጠገቤ እንዲቆሙላ እስኪሆን ድረስ ነው የቆረጠልኝ። አንድ ቀን አብሬው የኖርኩላ አይመስለኝም ማለት ነው። እኔ አልችልም አልኩኝ። ከዛ እንደ ማለት ልጅነት ልጅ ስለሆንኩ አንቺ ልጅ ስለሆንሽ መስሎሽ ነው፣ ልጃችሁን በስነ ስርዓት አሳድጉ ምናምን ነገር አሉ። እዛ እኔ ብዙ ንግግር አልችልም እያለቀስኩ በቃ እኔ ይቅርታ አድርጉልኝ ማለት ከረገማችሁኝም እርገሙኝ እንጂ። ከዛ በቃ አይሆንም አልኳቸው። በጣም ለመኑኝ ምናምን ማለት ልጅ ብቻውን አያድርግም እንደዚህ አትችይም ምናምን አሉኝ። ከዛ እኔ እውነት አልፈልግም በቃ የምጎዳም ቢሆን ምንም ይሁን እናቴ ያለች ደግሞ በጣም ደግሞ ለሁሉም ሰው ምክንያቱም በቃ እኔ እናቴ ስላለች የትም ደርሼ ሰርቼ እገባለሁ ችግር የለውም ምናምን አልኩ። ምክንያቱም እሷ ብቻ ናት ያለችኝ ለልጅ የሚሆን ለእኔ እና እንደዛ አልኳቸው። በጣም ተማረው አልቅሰው ምናምን የሄዱትና በቃ እኔ እንደው እግዚአብሔር እውነት የሆነ ነገር ካረከኝም አድርገኝ እንጂ እኔ ማለት ሽማግሌ አሁን እንደ ማንኛውም ሰው ሽማግሌ ሲመለስ ምናምን እንደዛ ደክሜ መጥቼ እሳቸውም እንደዚህ እግሬን እየጎተትኩ መጥቼ እንዴት እንደዚህ ታደርጊያለሽ ምናምን አሉ። ከዛ በቃ መጨረሻ ላይ ጎረቤቱም በቃ አይሆንም ካለች ይቅር ምናምን አሉ። በጣም ነው ደስ ያለኝ እንደዛ ሲል ማለት የሚረዱኝ አልመሰለኝም ነበረ ምናምን በቃ አንቺ ራስሽን አትጉጂ ምናምን አሉ። ከዛ ስራ ማለት ከዛም በኋላ በቃ እሱም የራሱን ህይወት መኖር ጀመረ። መገናኘት ማለት አግኝቼውም አላቅም። የሆነ ጊዜ ነው 2 ወር 3 ወር አይቼው አላቅም ነበር ምናምን። ከዛ አቆምን መደዋወል። ጊዜ ሄደ፣ 6 ወር ሆነው ምናምን። ከዛ እኔም ስራዬን መስራት ማለት ከዛም በኋላ ይሄ በየወሩ የሚሰጥ የፋዘር በየወሩ የሚሰጠኝ ነገር ምናምን አቆመ። በመሀል መውለዴን አወቀ ምናምን ተናዶ። ከዛ የቀረው እኔ የምሰራው ብቻ ሆነ ማለት ነው። እኔ ደግሞ እሱንም ደግሞ አልጠይቀውም በምንም ተአምር። ከዛ ስራ የተሻለ ስራ አገኘሁ አጋጣሚ በጎረቤት እሱ መስራት ጀመርኩኝ ምናምን። ከዛ ያው እሱ ብዬ ትምህርት ቤት ገባች። ትምህርት ቤት ስትገባ እንደውም ትዝ ይለኛል መስከረም ላይ ብር አልነበረኝም እና ማለት የመንግስት ነው የገባችው የአንደኛውን አመት ያሁንን ማለት ነው። አጋጣሚ ማለት የማላውቀው ሰው ነው እንደዚህ ቴሌግራም ላይ እያወራን፣ እዚህ ሀገር አይደለም የሚኖረው ወደ አረብ ሀገር ነው። ከዛ አውቅሻለሁ እኮ ከዚህ በፊት ምናምን ነገር እያለኝ ማለት normal ወሬ እያወራን ስለ እኔም ስለ ህይወቴ ነገርኩት። እንደዚህ እንደዚህ ልጅ አለኝ፣ ብቻዬን ነው የማሳድገው ምናምን። እሱም ደግሞ እዚህ መጥቶ እንደሚኖር ሊያገባ ነው ምናምን ነገር እና በቃ ስመጣ እንገናኛለን ምናምን ብሎ ከዚያ ያኔ ስልክ አልነበረኝም እና በጓደኛዬ ነው እንትን ብለው እና በቃ ደውልሻለሁ ብሎኝ አንድ ቀን በ normal ስልክ ደውሎልኝ ቴሌግራም እኮ ገብተሽ አታውቂም ምናምን አለኝ ማለት ነው። ስልኬ ተበላሽቶ ነው ምናምን አልኩት። ከዛ በቃ account ሽን ላኪልኝ እና ብር እልክልሻለሁ ምናምን አለኝ እና እየቀለደ ነው መሰለኝ አይ ምናምን አልኩኝ። ከዛ ማለት ምክንያት ይኖረው ይሆናል እኔ ከዛ ላኩለት። ልክ እሱ በ15 ቀን ምናምን ሲቀራት ብር ላከልኝ እና አላመንኩም ብታይ። ከዛ ስልኩ ማሰራት ትቼ ለጹ ብዬ ቦርሳ እንትን ቦርሳ ምናምን ጫማ ምናምን የሚያስፈልጋትን ነገር ገዝቼ ገባሁ።
ስንት ብር ላከልሽ ግን ያን ጊዜ?
2000 ብር፣ 2000 ብር ላከልኝ። ማለት ለእኔ ግን ከዛ በጣም ብዙ ነው ለእኔ ደግሞ ያደረገውም ነገር ማለት ነው። ከዛ እንደውም ነገርኩት፣ በጣም ይቅርታ ስልኬን እንደዚህ እንደዚህ ያልኩትን ብር እኮ ለጹ ብዬ አረኩበት ምናምን አልኩት። ደስ አለው እንደውም እሱም። ከዛ ያው እጹብዬ ትምህርት ቤት ገባች። በመሀል አንድ ቀን ያድርሰኝ ምናምን አለች ማለት ነው። እጹብ አባቴ ያድርሰኝ ትምህርት ቤት ምናምን አለች። እዛ ለማዘርም ደግሞ ማለት ጓደኛዋን አይታ ይሆን አላውቅም፣ ወይ ማዘር አይምሮ ማለት እንትን እንድል ፈልጋ ይሆን አላውቅም። ግን እጹብ እኮ ጓደኛዬ አባቷ ነው ያደረሳት በለች እና አባቴ ያደርሰኝ ብላሻለች ምናምን አለች ማለት ነው። ከዛ እኔ ስልክ ቁጥሩም ጠፍቶብኛል፣ የእናቱ ነበረኝ ግን መደወል አልፈለግኩም ነበር። ግን ደወልኩና ሰጠኋት ለእናቱ፣ እናቱ ጋር ደውዬ ስልክ ተቀብዬ ምናምን ማለት ነው። ከዛ አዋራችሁ እንደዚህ እንደዚህ እኮ ፈልጌ ትምህርት ቤት እንድታደርሰኝ ነበረ ምናምን አለችው። እሺ ምናምን አለ። ከዛ ሰኞ ቀን ነበር መጥቶ አደረሳት። ከዛ ብር መስጠት ጀመረ በየወሩ ማለት ደውሎልኝ ሱቅ አስቀምጫለሁ ወይ ይላል ወይ የሆነ ነገር። ከዛ ላወራሽ ፈልጋለሁ አንድ ቀን እንደዚህ አግኝቼው ጠዋት ላይ ወደ ስራ እየሄድኩ ላወራሽ ፈልጋለሁ ምናምን ነገር ማለት አዎ እስካሁን ሀሳብሽን አልቀየርሽም ምናምን አለኝ። አይ እንደዛ ሊሆን አይችልም፣ ግን ምናልባት በልጃችን ያው ልጅ ስላለ በልጃችን ግን ምንም ያገናኘን ነገር ካለ ችግር የለውም እንጂ ሌላ ግን እኔ እናንተ የተለየ ህይወት የለንም ምናምን አልኩት። ከዛ አሁን አርባ አርብ አሁን ከትምህርት ቤት ስትመጣ ይዟት ይመጣል፣ ይዟት ይሄዳል። አድራ ምናምን አያቷ ጋር ተጫውታ ደግሞ ቅዳሜ ወደ ማታ ይዟት ይመጣል። አሁን እንደዛ ነው የምንኖረው። እኔም ያው እየሰራው ማዘር አለች፣ እሷ ናት እስካሁን ማለት እሷ ትይዛታለች፣ ከትምህርት ቤት የምታደርሳት የምታመጣት እሷ ናት ምናምን። ግን ደስ የሚለው ያን ያህል አታጨናንቀኝም ልጄም ማለት ስለሚያገኛት ምናምን ይሆናል። እኔም ማለት እሷ ፊት ስለሱ መጥፎ ነገርም አላወራም፣ ጥሩ ነገርም አላወራም። ማለት ከጠየቀችኝ የሆነ ነገር አወራለሁ normal እንጂ ማማረርም አልፈልግም፣ እንድትጠላውም አልፈልግም። ምክንያቱም አባት ያለመኖሩን ደግሞ እኔ አውቀዋለሁ ያለ አባት ማደግ ምን እንደሆነ። ስለዚህ በሚያስፈልጋት ነገር ማለት አብሯት ስለሆነ አሁን እንደዚህ ነው የምንኖረው።
እና እንዴት ነው ከሱ በኋላስ ሌላ ፍቅር ምናምን አላሰብሽም ወይ አልጀመርሽም?
አይ እኔ ማለት ከዚህ በኋላ እንደዚህ አይነት ህይወት የመኖር ሀሳብ የለኝም። ይሄ ፍቅር እንኳን እኔ እንጃ ፈልገ ነው የሚመጣ ነገር ምናምን ስላልሆነ፣ ግን ይሄ አፍቅሮ ትዳር ይዞ መኖር ምናምን በጣም አልፈልገውም። አልመኘው ህይወት ቢኖር እሱ ሁል ጊዜ ተሳክቶልኝ ኖሬ ከልጄና ከእናቴ ጋር መኖር ብቻ ነው የምፈልገው። እንደዛ ነው። ግን በቃ ማለት ሰርቼ የምፈልገውን ነገር ማድረግ እፈልጋለሁ። ለልጄም ይሁን አስፈላጊውን ነገር ማለት ነው። ለልጄም ለእናቴም እንደዛ የሚያስደስት ህይወት እንጂ እንደዚህ አይነት ህይወት እንኳን አላስብም።
ካላባት ነው ያደግኩት ብለሽኛል አንቺ። ስለዚህ ምን ያህል ጉዳቱን ታውቂዋለሽ? እና እንዴት ነው አሁን ለምሳሌ እሱ ደግሞ እንደገና እንመለስ እያለሽ ነው። ለልጅሽ ብለሽ ይሄንን አሁን እሱ በጣም ገፍቶ ቢያስጨንቅሽ ቢመጣ ልጅሽን ብትጠይቅሽ አብራችሁ የምትቀጥሉ ይመስልሻል? አንድ ላይ የምትሆኑ ለልጅሽ ስትይ?
አይ እኔ እንደዛ ማድረግ አልችልም። ማለት ለልጄ ምንም አይነት ነገር ለመክፈል ማለት የማደርገው ነገር ነው፣ ጥያቄ የለውም። ግን በሱ ቦታ ማለት በዚህ ጉዳይ ግን ምንም ነገር ማድረግ አልችልም። እውነት ለመናገር በቃ አይምሮዬ ለራሴም ይገርመኛል፣ እንዴት እንደዛ ማድረግ እንዴት አልችልም እያልኩኝ። ግን ማለት ሁሉም ሰው ነው አሁን እንደዚህ cheat አደረገ ተለያየን ምናምን ምናምን የሚባለው ነገር ሁሉም ሰው ላይ የምናውቀው ታሪክ ነው። ግን ምናልባት ወይ የራሳችን ጋር ሲመጣ የተለየ ነገር ይኖረው ይሆን አላውቅም። ግን እንደዛ ማድረግ አልችልም። ግን በሚያስፈልጋት ሁኔታ ሁሉ አልከለክለውም፣ አብሯትም ነው የሚሆነው። አሁን ሲያማት ምናምን መቶም አድሮም የሚያውቅበት ቀን አለ። አብሮኝ ይሁን ብላ አብሯት ተኝተው ምናምን የሚሄድበትም ቀን አለ እንጂ ከዛ እንደዛ ግን አልችልም።
ራስ ወዳድ ነሽ አያስብልም ይሄ ነገር?
እንጃ ራስ ወዳድ ሊያስብለኝ ይችል ይሆናል። ግን ምናልባት ትንሽ ከፍ ካለች በኋላ ትረዳኝ ይሆናል። ተስፋ ማድረገው እሱን ነው ማለት እጹብ ትረዳኛለች ብዬ ነው እንጂ እንጃ ግን እንደዛ ግን ሀሳብ የለኝም።
እሺ፣ አንቺ በጣም ብዙ ነገር ነው suffer ያደረግሽው ከትንሽዬነት ጀምሮ ያለ አባት ማደግ፣ በልጅነት መውለድ፣ እንደገና ደግሞ የወለድሽለት ሰው ጋር የተመቻቸ ህይወት አለመኖር፣ መለያየት ማለት በጣም ብዙ ጉዳት አለው እና ደግሞ ያው የአብዛኞቻችን የኢትዮጵያውያን ታሪክ እንደዛ ነው። በአንቺ እድሜ ባይሆኑም ትልቅ ሰውም ሆነው ብዙ ሰው ነው እንደዚህ አይነት እንትን የሚያሳልፈው እና ምን አይነት ምክር ነው ያለሽ ለእንደነዚህ አይነት ሰዎች ምን ቢያደርጉ?
እኔ እንጃ ግን ማለት እኔ የማስበው አሁን ልጅ ሲጀመር ያው ስጦታ ነው ማለት ከተሰጠሽ የምትቀበየው ነገር ነው። ምክንያቱም እግዚአብሔር ለመረጠው ሰው ስለሆነ የሚሰጠው እኔ እንደዛ ነው የማምነው። ግን ቢሆንም ማለት አንዳንዴ ፈልገሽ የማታገኛቸው ነገሮች አሉ። አጋጣሚ ነው። ግን እንደ እኔ መሆን አለባቸው ብዬ አላስብም። ልጅ በልጅነት አሁን የኢትዮጵያ እንደዛ ነው፣ ልጅ በልጅነት ምናምን እንደዛ ስለሆነ አይደለም። ማለት ሁሉም ሰው የየራሱ የየራሱ ታሪክ አለው። ስለዚህ አሁን እኔ በዛ እድሜ ወለድኩኝ፣ እግዚአብሔር ረድቶኝ እያሳደግኩኝ ነው። ግን ቢቻል ማለት የተሻለ ህይወት ላይ ስትሆኚ ምናምን ህይወት ቢመሰረት በጣም ከሱ ግን ዋናው ነገር መግባባት ይመስለኛል። ማውራት ማለት normal ሁሉን ነገር normal አድርጎ መነጋገር። አሁን አንዷ ነገር ልትሆን ትችላለች ሁሉን ነገር የምትበጠብጠው። የዛን ሰዓት ላይ ተነጋግረን ቢሆን ኖሮ አሁን እኔ እስካሁን ቢሆን ኖሮ ብዬ የማስበው ምንድነው ያኔ ልጅቷን ላገኛት ስሄድ ደውዬ እሷን ላዋራት ከመሄዴ በፊት አንተ ናና ንገረኝ ስለው እሺ ቢል ኖሮ እውነቴን ነው የምልሽ አልሄድም። እኔ ያለችውንም ማለት ምን ትላለች ብዬም አላስብም ነበር። መጥቶ ቢያሳምነኝ ዋሽቶም ይሁን ምን እንደዚህ እንደዚህ እኮ ነው ብሎ ራሱ ወይ ስቆ ደግሞ እኔ እንደዛ የምታለል ሰው ነኝ በተፈጥሮዬ ወይ የሆነ ነገር ብሎኝ ምናምን በቃ አምኜ ነበር የምሄደው፣ የሁሉ አይፈጠርም ነበር። ግን መነጋገር በጣም ጥሩ ነው። በዛ ላይ ደግሞ አፍራለሁ። አሁን እሱ አሁን ከኔ የሚበልጠው በ3 ወይ በ4 ዓመት እንደዚህ ነው። ግን በዚህ እድሜያችን እንዴት አውርተን አንግባባም እላለሁ። ብዙ ነገራችን ነው የሚያመሳስለን ሲጀመር በብዙ ነገር እንግባባ ነበር። እና ለሌላው ሰው መነጋገር ጥሩ ነው፣ ስሜታዊ ከመሆን ምናምን እያንዳንዷን በየቀኑ የምትፈጠረዋን ስህተት ተነጋግረሽ ከፈታሹ አይጠራቀምም፣ ለነገም ለከነገ ወዲያም አይሆንም። ስለዚህ መነጋገር በጣም አስፈላጊ ነው።
እሺ፣ አንድ የመጨረሻ እንዴት ነው ወደኋላ ብመለስ or ደግሞ ይሄን ነገር ባላደርግ ኖሮ ዛሬ የተሻለ ቦታ ላይ ይሆን ነበር የምትይው ነገር or ደግሞ ማስተካከል ቢቻል የኋላውን ተመልሶ ይሄን ነገር አላረግም ነገር ነበር የምትይው ነገር አለ በህይወትሽ?
አይ እንደዛ እንኳን የሚቆጨኝ ነገር የለም። ማለት እኔ የማስበው ሁሉም ነገር ምክንያት አለው። ሁሉም አሁን ያን እናቴ ጋር አለማደጌ ጥሩ ትምህርት ቤት እንድማር አድርጎኛል። ማለት አሁን ይሄን ማለት እንትን ሊሆንብኝ ይችላል፣ ግን ለምሳሌ አሁን ሀብታም ቤት ያደጉ ልጅ ሊያውቀው የሚችለው አሁን ለምሳሌ ስራ ቦታ ላይ ያን ያህል እስከ ዩኒቨርሲቲ እስከ ኮሌጅ ምናምን አልተማርኩም፣ ግን ስራ ቦታ ላይ የሚያጋጥሙኝን የውጭ ዜጎች ጋር ለማውራት ሊሆን ይችላል። ግን ዩኒቨርሲቲ ከገቡት ወይም ደግሞ ከሌሎች የተሻሉ ጓደኞቼ እኩል መግባባት እችላለሁ። ምክንያቱም የተማርኩበት ያሳደገችኝ እናቴ የከፈለችው መስዋዕትነት ስለሆነ ማለት ነው። እዚህም በሆነ እናቴ አታደርግልኝም ማለት አይደለም፣ ግን ለእኔ ጥሩ እድል ፈጥሮልኛል። ልጄም ቢሆን አሁን በጣም በህይወቴ የምደሰትባት ማለት ተስፋ የሆነች ልጄ እሷ ስለሆነች በእሱም ደግሞ በጣም ደስተኛ ነኝ። ማለት እግዚአብሔርም በሆነ ነገር አሳዝኖ የሆነ ነገር ደግሞ ይሰጠኛል እና የወደፊቱም ባይሆን በጣም ማለት የተሻለ ነገር ነው የማስበው። አሁን ራሱ በቃ በተስፋ ነው የምኖረው እውነት ለመናገር። ስለዚህ ተመስገን